ዕውር የነበረች ልጅ፣ ማየት ያልቻለች ልጅ ማየት ጀመረች። ጠዋት መጥታ ማየት ቻለች። አየሽ? አዎ። እኔ አይተሽኛል? አዎ አይቼሃለሁ፣ እያየሁ ነው። ማነኝ እኔ? ዳዊት ስትመጣ ሳላይ በድምፅ ስትዘምርልን የነበርክ።
ዘግና ልትታጠብ ብላ ከላይ ያለው የጀልባውን ብረት እይዛለሁ ብላ በቃ አልደርስ ብለው እዛው ጣና ላይ አልገባች። ጣና ባህር ላይ። የዓለም ሀገራት ይሄንን በቪዲዮ ድንቅ የሆነውን የጸበሉን አወጣጥ፣ የጸበሉን አፈላለቅ፣ ሰዎች ቦታው ላይ ሄደው የጸበሉን እንዴት እንደሚሰወሩ የሚደረግላቸውን ገቢረ ተአምራት።
ብርሃነ ከፈኖ ድቤነ፣ ብርሃነ ከፈኖ ድቤነ።
ሀገረ እግዚአብሔር በጾም በጸሎት።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ሰላም።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በመላው ዓለም የምትገኙ ኦርቶዶክሳውያን ታላቅ መንፈሳዊ ጉዞ ወደ ምዕራብ ጎንደር ቋራ በርሜል ቅዱስ ጊዮርጊስ ቤተክርስቲያን።
መነሻችን ግንቦት 7፣
መመለሻችን ግንቦት 14።
በዚህ ጉዞ ላይ ልዩ ታሪካዊ የሆነ ጉዞ ወደ በርሜል ቅዱስ ጊዮርጊስና ወደ ምርት ደለጎ ቅድስት ኪዳነ ምሕረት ቤተክርስቲያን።
አጠቃላይ ሁለቱም ቤተክርስቲያናቶች ላይ ለ4 ቀን ተጠምቀን የምንመለስበት ልዩ መንፈሳዊ ጉዞ ተዘጋጅቶላችኋል።
በዚህ ጉዞ ላይ ለመሳተፍ በ0943 12 12 12፣
በ0941 16 16 16
ወይም መገናኛ ማራቶን ህንፃ ስድስተኛ ፎቅ
ቢሮ ቁጥር 603 ላይ መጥታችሁ በአካል በመመዝገብ የዚህ በረከት ተካፋይ መሆን ትችላላችሁ። እኛን ስለመረጡ ከእኛ ጋር ስለተጓዙ እጅግ አድርገን እናመሰግናለን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ሰላም ጤና ይስጥልን።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
የተወደዳችሁ ተመልካቾቻችን፣ በመላው ዓለም የምትገኙ የኤልሻዳይ ሚዲያ ተከታታዮቻችን እንኳን ለትንሣኤ በዓል በሰላም አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጠላት ዲያብሎስን አሳፍሮ አዳምን ነፃ አውጥቶ የዘመናት ዕዳ በደልን ከፍሎ ከሞት ቁራኝነት ነፃ አውጥቶ የተነሳበትን በዓል የምናከብርበትን የትንሣኤ በዓል ለማክበር ጌታችን አምላካችን ልዑል እግዚአብሔር ስላደረሰን ክብር ምስጋና ለእርሱ ይሁን።
አሜን።
የተወደዳችሁ የኤልሻዳይ ማህበር አመራሮች እንኳን አደረሳችሁ፣ እንኳን ለዚህ ሰዓት እግዚአብሔር አደረሰን።
እንኳን አብሮ አደረሰን።
መልካም፣ እንግዲህ ውድ ተመልካቾቻችን በያላችሁበት ዓለም ሰዓት አቆጣጠር ሰላምታችን ይድረሳችሁ። ለዛሬ እንግዲህ ልዩ የበዓል መርሃ ግብር አድርገን ወደ እናንተ ይዘን የምንቀርበው በሁለቱ ወንድሞቻችን መካከል የሚኖር ጥያቄና መልስ አለ፣ የበዓል ጭውውት አለን። ልዩ የበዓል መርሃ ግብር እንደመሆኑ መጠንም ደግሞ እናንተም ወዳችሁት እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን እንጋብዛለን። አዳዲስ መረጃዎችንም ወደ እናንተ የምናደርስ ይሆናል። እንግዲህ ወደ መርሃ ግብራችን እንገባለን። ለተመልካቾቻችን እናንተም የእንኳን አደረሳችሁ መልእክቶቻችሁን እያንዳንዳችሁ በየተራ አቅርቡልንና ወደ ተከታዩ መርሃ ግብራችን እንቀጥላለን።
በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንኳን ለትንሣኤ በዓል ሁላችሁም በሰላም አደረሳችሁ። በያላችሁበት ሀገር በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ የተቸገሩትን በመርዳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የተራቆቱን በማልበስ የምናከብርበት በዓል ይሆንላችሁ። በመላው ዓለም ሆናችሁ የምትከታተሉ መልካም የትንሣኤ በዓል ይሆንላችሁ።
እሺ፣ በመላው ዓለም ሆናችሁ ይህንን የኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መግነዝ ፍቱልኝ መቃብር ፈንቅሉልኝ ሳይል ሞትን ድል አድርጎ ለተነሳበት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የበረከት፣ የአንድነት ይሁንላችሁ። ለብርሃነ ትንሣኤው በሰላም እንዳደረሰን ለብርሃነ ዕርገቱ ደግሞ በሰላም እንዲያደርሰን የእሱ መልካም ቅዱስ ፈቃድ ይሁንልን።
መልካም፣ እንግዲህ በደረቁ እንዳናረገው የመጀመሪያ መግቢያችንን በዝማሬ ብናደርግስ?
እሺ፣
ወንድማችን ዘማሪ ዳዊት እስቲ ስለ ትንሣኤ በመዘመር እንጀምር።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤህን ለምናምን ለኛ፣ ትንሣኤህን ለምናምን ለኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤህን ለምናምን ለኛ፣ ትንሣኤህን ለምናምን ለኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። ምስጋናችን ይቀበለን።
አሜን። እንግዲህ ዝማሬ መላእክት ያሰማልን ነው የምንለው።
አሜን።
እንግዲህ በዓልም እንደመሆኑ መጠን ደግሞ ከበዓላትም በላይ ከዘጠኙ አበይት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት መካከል ነፃ የወጣንበት ትልቁ በዓላችን የትንሣኤ በዓል ነውና እንደዚህ ባለ መልኩ በምስጋና መጀመራችን አግባብ ነው። እንግዲህ ወደ ጥያቄና መልሱ እንግባ። መጀመሪያ ጥያቄያችን የሚሆነው ውድድር ነው። ዛሬ አንደኛም ሁለተኛም የሚወጣው ያው እንግዲህ ተሸላሚ ነው የሚሆነው። የመጀመሪያው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ከተናገራቸው ቃላቶች አጽርሐ መስቀል ከሚባሉት ሁለቱን ጥቀስ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እንግዲህ ዛሬ ያው ትልቅ በዓል ነው። ይህንን ፕሮግራም ደግሞ በጉጉት የሚጠብቁ ብዙ እህቶች ወንድሞች አሉ። እንግዲህ ዛሬ በዓሉን ምክንያት አድርገን የምናከብረው ያው የትንሣኤን በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በመስቀል ላይ ሆኖ ብዙ ቃላቶችን ተናግሯል። ነገር ግን የመስቀሉ ቃላቶች ከሚባሉት መካከል አንደኛው እነኋት እናትህ እነሆ ልጅህ ለዮሐንስና ለእመቤታችን፣ እመቤታችንን ለዮሐንስ አደራ ሲሰጥ፣ ዮሐንስን ለእመቤታችን አደራ ሲሰጥ፣ ሁለተኛው ተጠማሁ ተጠማሁ።
በትክክል ተመልሷል። ሁለት ነው የጠየቅነው፣ እንግዲህ ምላሹ ተሰጥቷል። ውጤት እንግዲህ የምትይዙ ያዙልን። ሁለተኛውን ጥያቄ ላስከትልና ከጥያቄና መልሱ ደግሞ ወጣ እያልንም እንጨዋወታለን። ሁለተኛው ጥያቄ ለወንድማችን ዘማሪ ዳዊት ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊቶስጥራ እስከ ቀራንዮ የተጓዛቸው ጉዞዎች አሉና በዛ ውስጥ ሕማማተ መስቀል ብለን የምንጠራቸው 13 ሕማማተ መስቀሎች አሉ። ከነሱ ሁለቱን ጥቀስ።
የመጀመሪያው ተጠማሁ ሲላቸው መራራ ሐሞት መስጠታቸው፣ ተጠማሁ ተጠማሁ ሲል መራራ ሐሞት መሰጠቱ፣ እርጥብ መስቀል አሸክመው ወደ ግራና ወደ ቀኝ ማዳፋታቸው፣ በጥፊ መመታቱ። ስንት ነው መጥቀስ ያለብኝ?
ሶስት ጠቅሳል። ያው ሁለት ነው፣ በቂ ነው። በጣም እናመሰግናለን። በትክክል ተመልሷል። እንግዲህ መልሱ ተሰጥቷል። እንግዲህ ደግሞ እዚህ ላይ ወደ ጥያቄና መልሱ መለስ እንላለን። ኤልሻዳይ የመንፈሳዊ የጉዞና የበጎ አድራጎት ማህበር ከተመሰረተ ምን ያህል ጊዜ ሆኖታል?
በስሩስ ምን ምን ስራዎች ሲያከናውን ቆይቷል? እስቲ ጥቂት ደግሞ ተመልካቾች፣ አዳዲስም ደግሞ ተመልካቾች ሊኖሩን ስለሚችሉ እስካሁን ከሚታወቀው በተጨማሪ ምን እየሰራ ቆይቷል፣ መቼና በምን አይነት ሁኔታ ተመስርቷል የሚለውን ጥቂት ነገር እንበል እስቲ።
የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር እንግዲህ ከተመሰረተ አሁን ስድስተኛ ዓመቱ ነው። እንደ ማህበር ሆኖ ከተቋቋመና በጠቅላይ ቤተ ክህነት ፍቃድ እና እውቅና ካገኘ ማለት ነው። ያው እስከ ዛሬ አንተም ያው EOTC ላይ በነበርክበት ሰዓት በተለያዩ social media ዎች፣ በአሃዱ ሬዲዮ፣ በብስራት ሬዲዮ፣ እንደዚሁ በ EOTC ቴሌቪዥን፣ በማህበረ ቅዱሳን ቴሌቪዥን እንጂ እንደ ሚዲያ የራሳችን ሚዲያ አልነበረንም። ነገር ግን መዋቅሩን በጠበቀ መንገድ በተለያዩ social media ዎች ማስታወቂያ እያሰራን ልዩ ልዩ የበረከት ስራዎችን ከራሳችንም ከበጎ አድራጊዎችም ስናደርግ ቆይተናል። ለዚሁም እንግዲህ በደቡብ ምዕራብ ሸዋ ሀገረ ስብከት በአማያ ወረዳ በአረሬ መድኃኔዓለም ቤተክርስቲያን በ1 ዓመት ከ9 ወር ጊዜ ውስጥ 830 ቆርቆሮ አዳራሽ ደጀ ሰላምና ሙሉ በሙሉ ቤተክርስቲያኑን ከመሰረት እስከ ጉልላት አሰርተን 2013 ዓመተ ምህረት ላይ ሚያዝያ 30 ቀን ቤተክርስቲያኑን የሀገረ ስብከቱ ሊቀ ጳጳስ እና የወረዳ ቤተ ክህነት የየመምሪያ ኃላፊዎች እና የOTC ሚዲያ በተገኘበት ያንን ቤተክርስቲያን በድምቀት አስመርቀናል ማለት ነው። ከዛ ባሻገር እንደዚሁ በየቦታው የተቸገሩትን በመርዳት፣ የተዘጉትን በዕጣን፣ በጧፍ፣ በማስቀደሻ፣ በንዋያተ ቅድሳት የምንችለውን ሁሉ እያስተባበርን ስናገለግል ቆይተናል። በዚሁ እንደዚሁ በሰሜን ወሎ ሀገረ ስብከት ላይም እንደዚሁ በብፁዕ አባታችን በአቡነ ኤርምያስ መመሪያ ሰጭነት ማህደረ ስብሐት ገበሬ አምባ ቅድስት ሥላሴ ቤተክርስቲያን በጦርነቱ ምክንያት የተጎዳ ያው ቆርቆሮ ማልበሻ አስተባብሩልን ብለውን ያንንም ቆርቆሮ አስተባብረን ለቤተ ክርስቲያኒቷ ተደራሽ አድርገናል። በዚሁ ደግሞ በደቡብ ምዕራብ ሸዋ ሀገረ ስብከት ላይ ቆታ ሥላሴ ቤተክርስቲያን ሙሉ በሙሉ የቤተ መቅደሱን ስዕል አድኖ አጠናቀን አሰርተን አስለናል። ብዙ ቦታዎች ላይ ያው ለከንቱ ውዳሴ ሳይሆን ብዙ በጎ አድራጊዎችን በማስተባበር በረከት እንዲሳተፉ በማድረግ እኛም የበኩላችንን ኃላፊነታችንን ለመወጣት ብዙ ጥረት አድርገናል። በዚህ ሰዓት ደግሞ እንደሚታወቀው በምዕራብ ጎንደር ሀገረ ስብከት ላይ ያው ቋራ ወረዳ በርሜል ቀበሌ በበርሜል ቅዱስ ጊዮርጊስ ቤተክርስቲያን ላይ በጣም ስር ነቀል የሆኑ ለውጦችን ለማምጣት ብዙ ስራ እየሰራን ያለ ነው። ለምሳሌ አጥሩን አሳጥረናል። ሽንት ቤት እንዲቆፈር የበኩላችንን ማሽን እንዲገባ ከሀገረ ስብከት እስከ ወረዳ ቤተ ክህነት ድረስ ጥረት በማድረግ አሁን ማሽን ገብቶ እኛም የበኩላችንን ድጋፍ እያደረግን በጎ አድራጊዎችንም እያስተባበርን ሽንት ቤት እንዲቆፈር ተደርጎ እየተቆፈረ ነው ያለው። እንደዚሁም የአዲሱ ህንፃ ቤተ መቅደስ የበርሜል ቅዱስ ጊዮርጊስ ቤተክርስቲያን ከ550 ካሬ ሜትር በላይ የማህሌቱ፣ የቅኔ ማህሌቱ፣ የቤተ መቅደሱ፣ የቅድስቱ፣ የኮለኖች ሳይቀር ስዕል አድኖ እንዲሰራ ባለሙያዎች ከዚሁ ከአዲስ አበባ ሄደው ልኬቱን ይዘው መጥተው እዚሁ በቅርብ ቪዲዮውን ይፋ የምናደርግ ይሆናል። እየተሰራ ነው ያለው እዚሁ አዲስ አበባ ላይ ስርዓትና ትውፊቱን በጠበቀ መንገድ ማለት ነው። እንደዚሁ ደግሞ ቋራ ደለጎ ላይ የሊቀ መላኩ የቅዱስ ሚካኤል ቤተክርስቲያን ተሰርቶ ለማስመረቅ ምንጣፍ ቢጎላቸው 192 ካሪ ምንጣፍ በበጎ አድራጊ ወደ 250 ሺህ ብር ወጪ ተደርጎ ምንጣፍ ተገዝቶ አሁን ግንቦት 12 ቀን የወረዳ ቤተ ክህነቱ ሂሳብ ሹምና የቤተ ክርስቲያኑ ዋና አስተዳዳሪ ዛሬ ደውለውልኝ ነበረ። በዓሉን አስመልክተው እንኳን አደረሳችሁ ብለው የምስጋና ሰርተፍኬት እንዲዘጋጅ ለምርቃቱም እንድትገኙልን ብለው ጥሪ አድርገዋል። እንደዚሁም ደግሞ በዚሁ በቋራ ወረዳ ቤተ ክህነት ላይ ምርት ደለጎ ኪዳነ ምሕረት ላይ ብዙ ስራ እየተሰራ ነው። አሁን እንደውም አንድ በጎ አድራጊ እህታችን አስካለ ማርያም ትባላለች። 580 ሺህ ብር ነው በቤተ ክርስቲያኑ አካውንት ገቢ ያደረገችላቸው። ይሄ ማለት እኛ በየቦታው እየተንቀሳቀስን መልእክቱን ስለምናደርሳቸው በቪዲዮ ማለት ነው። እንደዚሁ ደብረ ሐዊ ቅዱስ ያሬድ ላይ ዶክመንተሪ እኔ አባቶችን አግኝቻቸው ሰርቼላቸው ብዙ ድጋፍ እየተደረገ ነው። እንደ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በዚሁ በአዲስ አበባ ዙሪያ መብረቁ ቅዱስ ሚካኤል ላይ፣ የካ አባዶ G7 ላይ በ social media የማስተባበር ስራ ሰርተናል። እንደዚሁ የተቸገሩ ሰዎች እየተረዱ ነው። አቅመ ደካሞች መብላት መልበስ ያቃታቸው እነዚህ እንግዲህ ከትንሹ በጥቂቶቹ ናቸው። እንደዚሁ አሁንም ቋራ ወረዳ ቤተ ክህነት ላይ አንድባ ማርያም፣ ደብረገነት አንድባ ማርያም ላይ እንደዚሁ ወደ 230 ሺህ ብር አካባቢ ምንጣፍ፣ አልባሳት ተገዝቶ በዛ ዓመት በ2010፣ እነዚህ አሁን በጥቂቱ በ2016 ዓመተ ምህረት እንኳ የተሰሩትን ነገሮች ነው ጠቀስ ጠቀስ ያረኩልህና ማህበራችን ነገ ተነገ በስቲያ ለብዙዎች ተደራሽነቱን እያሰፋ ብዙዎችን የሚረዳበት፣ ብዙ ቤተክርስቲያንን ድጋፍ የሚሰጥበት፣ በገዳማውያንን የሚረዳበት፣ የሚደግፍበትን ስትራቴጂና እቅድ ይዞ እየተንቀሳቀሰ ነው ያለው። እስካሁን ያው ከሰፊው በጠባቡ ከረጅሙ ባጭሩ ኤልሻዳይ ይሄን ይመስላል። በሀገር ውስጥና ከሀገር ውጭ ብዙ አባላቶችን አቅፎ እያሳተፈ አገልግሎቱን እያሰፋ ነው ያለው። ወደፊት ደግሞ እንግዲህ ቤተ ክህነቱ የሚያወጣውን መመሪያ እየተቀበልን እናገለግላለን ማለት ነው።
ኤልሻዳይ እንደ ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር እንዴት ተመሰረተ ነው መሰለኝ ጥያቄ። አንተም እንግዲህ ያው እንዳለው የዛሬ 2010 ዓመተ ምህረት፣ እንግዲህ 2016 ያለ ነው፣ ወደ 6 ዓመት ገደማ ሆኖናል። እንደ ማህበር መቋቋም ስንጀምር በስሩ አቅፎ አንድ ማህበር እንደ ማህበር ሲዋቀር የራሱ የሆነ እንትን ያስፈልገዋል፣ አቋቋም ያስፈልገዋል እና በ17 አብይ ኮሚቴ almost ደግሞ ከ4800 በላይ አባላትን ይዞ ለመጀመሪያ ጊዜ ምስረታውን ያደረገው። ምናልባት ያው ብዙ ጊዜ እኔና ላየ ሚዲያ ስንወጣ ማህበሩ እኔና ላየ ብቻ እንመስላቸዋለን። ያው አንተም እንደምታውቀው በዙሪያው ብዙ ሰዎች አሉት። ማህበሩ ከስልክ ጀምሮ፣ ከስልክ ኦፕሬተር ጀምሮ እስከ ቢሮ ሰራተኞች በስሩ ብዙ ልጆችን አቅፎ ያለ ማህበር ነው እና 2006 ነው ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ደቡብ ምዕራብ ሸዋ ላይ ሀ ብለን ስራ የጀመርነው፣ አንተም 2010 ላይ አንተም እንደምታውቀው እና ከዛን ጀምረን ያው በብዙ ውጣ ውረድ ውስጥ እንዳሰቡት አይደለም። ይሄ ሌሎች ማህበራት ተነስተው ቀጥታ መስመር ሊሰምር ይችላል። ሌሎች ማለት ከመንፈሳዊ ህይወት ወይም ከዚህ ከጉዞና ከበጎ አድራጎት ውጭ ያሉት እንትኖች struggle ይገጥማል። ይሄም ልክ እንደዛ ብዙ ውጣ ውረዶች ነበሩት። ማለት እዚህ ለመድረስ ዛሬ ላይ ምናልባት በመላው ዓለም የሚገኙ ተመልካቾች አሉን። እዚህ የደረስነው ግን የዛሬ 6 ዓመት በብዙ challenge በብዙ ውጣ ውረድ ውስጥ አልፈን ነው እንደ እግዚአብሔር መልካም ፍቃድ። እና ያው ማህበሩንም እንደ ሀገር እንደ ማህበር እንዲታወቅም ቅድም አላየ እንደተናገረው እና አሃዱ ሬዲዮ ላይ፣ ብስራት፣ EOTC TV ላይ በጣም በብዙ የማህበሩ ከሚሰራው even እዛ EOTC ግቢ ከሰራው fountain ጀምሮ ማህበሩ እንትን ለማለት ብዙ እንትኖችን ሰርቷል፣ ብዙ ስራዎችን ሰርቷል። ያው በዛው ሁሉ ውጣ ውረድ ውስጥ እንግዲህ እንደ እግዚአብሔር መልካም ፈቃድ እሱ ስለፈቀደ እዚህ ደርሰናል። አሁን ላይ አባላቶችን በእጥፍ እየጨመሩ ነው ያሉት። ይሄ ማለት ለምሳሌ አንድ ሰው ወደ በርሜል ቅዱስ ጊዮርጊስ ከኛ ጋር ሲጓዝ መታወቂያው አለ፣ ስሙ አለ፣ ስልኩ አለ። ያ ቢሮ እንደ document ይቀመጣል ማለት ነው። ይሄ ማለት ነገ ማህበሩ ይሄ ማህበር እኛ እኔ ያላየ የሌሎች የማህበሩ አስተባባሪዎች ባይኖሩ ለትውልድ እንዲረከብ ነው ምንፈልገው። ዛሬ እኛ ስላለን ብቻ እኛ ሳይሆን ነገ አላየ ባይኖር፣ ዳዊት ባይኖር፣ or የማህበሩ ሌሎች አስተባባሪዎች ባይኖሩ ማህበሩ እንደ ማህበር መድረስ አለበት የሚል ሀሳብ አለን እና የእያንዳንዱ ተጓዦች ስልክ file document ተደርጎ ቢሮ ላይ ይቀመጣል። ሲመጡ መታወቂያ አምጡ የሚለው ለዛ ነው። ስልክ ቁጥር ስጡን የሚለው ለዛ ነው። ምክንያቱም ነገ እዚህ ሁሉ ሰዎች ላይ የሆነ ፕሮግራም ማህበሩ አሁን ላይ 1 ዓመት ከ8 ወር አራሪ መድኃኔዓለም 2010 ላይ ጀምረን በ1 ዓመት ከ8 ወር ስናስመርቅ ባለን የአባላትና ባለን የህዝብ ቁጥር ነው በሚያቀን ሰው ልክ። አሁን ላይ ደግሞ በዛ ልክ ስለወጣ ለዚህ ሁሉ ሰው ደግሞ የምናደርሰው የራሱን የሆነ server ም ወደፊት ፕላን አድርገናል። Server ማለት ለምሳሌ 67 ወይ 85 67 ልክ እንደ መቄዶንያ በአጭር ቁጥር SMS ተልኮላቸው ሰዎች ከማህበሩ ጋር ጉዞ የሚያደርጉበትን መንገድ ለመፍጠር የማህበሩ የአባላት ቁጥር እየጨመርን እየጨመርን ነው የሚሆነው። ያው በዚህም አጋጣሚ በአዲስም እንዲሁም መመዝገብ ማህበሩን መደገፍ ወደ ማህበሩ አባልነት መምጣት ይችላሉ። በዚህ መልኩ አልፈን እዚህ ደርሰናል ማለት ነው።
በጣም ጥሩ። ብዙ ሰው ያው የሚያውቀው የስኬቱን ጫፍ እንጂ የመጣችሁበትን ሂደት ስላልሆነ ለዛ ነው ጥያቄውን ማንሳት ያስፈለገው እና ከብዙ ጉዞ በኋላ አሁን ለምሳሌ ያለንበት ስቱዲዮ እንደዚህ ያማረ ሰፊ ስቱዲዮ ለመምጣት ከጠባብ ስቱዲዮ መጀመር ነበረባችሁና እነሱንም ለመጥቀስ ያህል ነው። እሺ፣ ወደ ጥያቄና መልሳችን እንመለስ። ዳዊት ወንድማችን ዳዊት ላይ ነበር ያቆመው። አሁን ተጠያቂው አላየ ነው የሚሆነው።
ሽልማቱ ግን እስካሁን አልተነገረም።
እሱ ሚስጥር ነው። ሽልማቱ ሚስጥር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የተሰቀለበት ስፍራ አለ። ያ ስፍራ ምን ተብሎ ይጠራል?
መልካም እሺ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ስፍራ ቀራንዮ።
ቀራንዮ ትክክል ነው። እንግዲህ በዚህ በትንሣኤውን አሁን በምናውጅበት ወይም የትንሣኤ ዕለት ላይ ሆነን የስቅለቱ ደግሞ መሰረት ስለሆነ በዛው ነው ጥያቄውን ማንሳት ያስፈለገው። እንግዲህ የተሰቀለበት ቦታ ቀራንዮ ነው። በትክክል ተመልሷል። በትክክል ተመልሷል። ቀጣዩ ጥያቄ ወደ ዳዊት ነው የሚሆነው። ትንሣኤውን ከሁሉ ቀድማ ያየች ድንቅ ሴት አለች በመጽሐፍ ቅዱስ የተጠቀሰች። ይህቺ ሴት በእኩለ ሌሊት የሄደች፣ ጌታም ደግሞ ትንሣኤውን ለወንድሞችሽ ንገሪ ብሎ መልእክት ጭምር የላከባት ሴት ናትና ያው በዚሁ አጋጣሚ ሴቶች ትንሣኤን በማወጅ ቀደምቶች ናቸው። ብዙ ሰው የሴቶች አገልግሎት በቤተክርስቲያን ውስጥ ደካማ ነው ብሎ ያነሳል። ግን ቤተክርስቲያን ለሁሉም ድርሻና ስፍራ ስለምትሰጥ በዚህ በትንሣኤው ላይ ደግሞ ጌታችን መድኃኒታችን ከሁሉ አስቀድሞ መርጦ ትንሣኤውን የገለጠላት ሴት አለች። ይህች ሴት ማን ናት?
እንግዲህ ሁሉም ሰው የሚያውቃት መቅደላዊት ማርያም ናት።
በትክክል ተመልሷል። መቅደላዊት ማርያም ናት። መቅደላዊት ማርያም እንግዲህ በመጽሐፍ ቅዱስ ስሟ በወንጌል በተሰበከበት ሁሉ እንደሚነገርላት የተነገረላት ሴት ናትና መቅደላዊት ማርያም ትባላለች። እንግዲህ ጥያቄያችን እያዋዛን እንዲሆን አንዳንድ ሰዎች እንግዲህ በተለይ ከበርሜል ቅዱስ ጊዮርጊስ ጉዞ ጋር በተያያዘ ልዩ ልዩ ጥያቄዎች ያነሳሉ። በቴሌግራም፣ በዋትሳፕ፣ አንዳንድ ጊዜ ደግሞ ራሱ ዩቲዩባችን ላይም በ comment የሚጽፉልን ሰዎች አሉና እዚህም ደግሞ መጥተው ሲመዘገቡ የሚጠይቁን ሰዎች አሉ። በርሜል ቅዱስ ጊዮርጊስ ጉዞ ላይ ማህበሩ ለምን ለሚቆዩ ሰዎች ምግብ አያዘጋጅም ብለው ይጠይቃሉ። እንዴት ነው ይህ ጥያቄ? እንዴት ይመለሳል?
ጥሩ ጥያቄ ነው። በርሜል ቅዱስ ጊዮርጊስ ላይ ምግብ የማይዘጋጅበት ምክንያት ያው ታስቦበት፣ ታቅዶበት፣ ታልሞበት ነው። አሁን ሌሎች ዓመታዊ ንግስ ክብረ በዓላቶች ጉዞ ሲዘጋጁ ለምሳሌ ግሸን ደብረ ከርቤን ብንወስድ ቦታው ላይ ከደረስን በኋላ ማረፊያ ቤት በየቀኑ ቁርስ፣ ምሳ፣ እራት ነው ምግብ ምገባ የምናካሄደው ጾም ካልሆነ። በጾም ቀን የጾም፣ በፍስክ ቀን የፍስክ ምግብ እናዘጋጃለን። ረጃጅም ጉዞዎችን ያው ብዙ ጊዜ ሰርተናል። እስካሁን ባሳለፍናቸው 6 ዓመታቶች ቅዱስ ላሊበላ ግሸን ላይ በዓመት 3 ጊዜ መስከረም 21 እና ጥር 21 እንደዚሁም የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ መስቀሉ የቁፋሮ የተጀመረበትን ምክንያት በማድረግ የካቲት 10 እነዚህን 3 ጉዞ በዓመት እናካሄዳለን እና እዛ ቦታ ላይ አሁን ምግብ ከነ ምግብ ነው ትኬት የምንቆርጠው። ቅዱስ ላሊበላም እንደዚሁ፣ አክሱምም በነበረን ሰዓት እንደዚሁ የመንገድ ላይ ጉዞ የመንገድ ላይ ምግቦች መስተንግዶችን ሳይጨምር ቦታው ላይ ከደረስን በኋላ እናስተናግዳለን። ጻድቃኔ ማርያም በዓመት ንግስ ጉዞ ሲኖረን በርሜል ቅዱስ ጊዮርጊስ ላይ እንግዲህ ምግብ ያልተካተተበት ትልቁ ምክንያት ምንድን ነው? አንደኛ ሰው የሚሄደው ለጸበል እና ለጸበል ፕሮግራም ብቻ ስለሆነ ለንግስ ክብረ በዓል ለማንገስ ቦታው ላይ እንደው እንደ ሌሎች ለምሳሌ እንደ ጻድቃኔ ማርያም፣ እንደ ኩኬለሽ ማርያም እንደው እንደዚህ ሄጄ እንደው ቦታው ላይ ጸሎት አድርጌ ጸበል ተጠምቄ ደርሶ መልስ እንደው ደረስ ብዬ በረፍት አጋጣሚ ልምጣ ብሎ ባጭር trip አይደለም ሄዶ የሚመለሰው ማለት ነው። ረዘም ያለ ጉዞ ነው። በዋናነት እውነት አሁን እንደው ግልጽ ነው መነጋገር ካለብን መነጋገር ያለብንና በርሜል ቅዱስ ጊዮርጊስ ላይ አሁን ሰው የሚሄደው ቅዳሴ ሊያስቀድስ አይደለም። ቦታው ላይ ሄዶ ተሳልሞ ለመመለስም አይደለም። ከተለያየ ዓለም ሀገራት ይሄንን በቪዲዮ ድንቅ የሆነውን የጸበሉን አወጣጥ፣ የጸበሉን አፈላለቅ፣ ሰዎች ቦታው ላይ ሄደው የጸበሉን እንዴት እንደሚሰወሩ፣ የሚደረግላቸውን ገቢረ ተአምራት፣ እንዴት ከምን በሽታ ድነው እንደተመለሱ በሚለቀቁ ቪዲዮዎች ስለሚያዩ ካፈላለቁ አንደኛ 30 ደቂቃ ጠብቆ መውጣቱ፣ ሁለተኛ ከምድር ወደ ሰማይ የፈለቀ በፈረስ አምሳል እየጋለበ በአንድነት በሶስትነት አንዴ ወጥቶ ሁለተኛ ገብቶ እንደገና ሁለተኛ ወጥቶ ሶስተኛ እንደዚህ ካፈላለቁ ጀምሮ ጸበሉ ሚስጥር ስላለው ይሄንን ታምር ለማየት ነው የሚሄዱት። ስለዚህ ከዛ አንጻር ይሄ ሁሉም ሰው ለጸበል ስለሆነ የሚሄደው ወረፋ ይበዛል። ጠዋት ቁርስ ብታዘጋጅ ሰውን በአንድ ቁርስ ማብላት አትችልም። ቀን ምሳ ብታዘጋጅ ሰውን በአንድ ምሳ መመገብ አትችልም። እራት ብታዘጋጅ ሰውን በአንድ እራት መመገብ አትችልም። ለምንድን ነው ይሄ የሚሆነው? ግማሹ የጠዋት ተጠማቂ ይሆናል፣ ግማሹ የቀን ተጠማቂ ይሆናል፣ ግማሹ የከሰዓት ተጠማቂ ይሆናል። ያንን ሰው ደግሞ አንተ በየሰዓቱ በየመጣበት ሌሊት የተጠመቀውን ጠዋት ቁርስ አብልተህ፣ ጠዋት የተጠመቀውን ሲመጣ ቁርስ አብልተህ ያንን አስተካክሎ መመገብ አይቻልም። በርሜል ቅዱስ ጊዮርጊስ ላይ በጣም እኛ ካለን experience ካለን ልምድ በደንብ ተመካክረንበታል፣ በደንብ ተወያይተንበታል። ሰው በመጣ ጊዜ የምግብ ዋጋም ቀላል ነው። ምርጥ ሽሮ፣ ምርጥ ፓስታ፣ ምርጥ ፍርፍር 70 ብር፣ 80 ብር፣ 60 ብር ጀምረህ ነው ምግብ የምትበላው እዛ ቦታ ላይ ማለት ነው። ቦታው ደግሞ የበረከት ቦታ ስለሆነ ጸበሉ በራሱ ሄደው ጸበሉን የጠጡ ሰዎች መጥቶላቸው ጸበሉን የጠጡ ሰዎች ያውቁታል። ጸበሉ በራሱ ምግብ ነው። በቃ የጸበሉ ባህሪ ወደ ላይ አያስመልስም፣ ወደ ታች ነው የሚያስቀምጠው። ጸበሉን አንድ ኩባያ የጠጣ ሰው እውነቴን ነው የምነግርህ ምግብ ሳትመገብ ነው የምትውለው። በጣም እኔ ሲሄዱ ነግራቸዋለሁ፣ ተጓዦች ሲመለሱ በጣም አይተናል፣ በቃ ገርሞናል ነው የሚሉት። በቃ በቀን አንዴ ነው እዛ ቦታ ላይ ሰው ምግብ የሚመገበው። በቃ ልክ 3 ሰዓትም የተጠመቀው 4 ሰዓትም የተጠመቀው ዛፍ ስር ቁጭ ብሎ 10 ሊትር እና 15 ሊትር የሚቀመጠው። በብዛት እዛ ቦታ ላይ 5 ሊትር ጀሪካ አይሰለፍም። 10 ሊትር ጀሪካ ነው ጸበል ቦታ የሚሰለፈው። ያን 10 ሊትር ጀሪካ በኩባያ እየጠጣ ቁጭ ብሎ ሽንት ቤት እየተሯሯጠ ሲጠጣ ነው የሚውለው ሰው። በጉባኤ ሰዓት ራሱ ሰውን 12 ሰዓት 11 ተኩል አታገኘውም እዛ ቦታ ላይ፣ ወደ ምግብ ነው የምታገኛቸው። ሰው ቀን ሙሉ በቃ ከ9 ሰዓት ከ10 ሰዓት በኋላ ነው ሰው ምግብ መመገብ የሚጀምረው። እና ይህንን ህዝብ አሁን 1000 ብር 2000 ብር አስጨምረህ ምግብ ብታዘጋጅለት በእርግጠኝነት እነሱ መመገብ በሚፈልጉ ሰዓት እኛ ሌሎች አገልግሎቶች ላይ ስለምንሆን ያንን ህዝብ ማስተናገድ አንችልም። የበለጠ መተቻቸት፣ መሰዳደብ ነው የሚሆነው እንጂ ሰው ከተጨማሪ ወጪ አይድንም። ምግብ ቢዘጋጅ በእርግጠኝነት ሌላ ሰው ሊያዘጋጅ ይችላል። ሰው ምግብ ሰንቆ ሊሄድ ይችላል። ተጨማሪ ወጪ ሳያወጣ ራሱ በያዘው ምግብ ቆሎም ሆነ በሶ ተመግቦ ወይ ደግሞ የተዘጋጀ ምግብ በልቶ አይመለስም። ለምንድን ነው የማይመለስበት ትልቁ ምክንያት ሰው መመገብ በሚፈልግበት ሰዓት መጋቢው እንደማይኖር እርግጠኛ ነኝ። እኛ አንኖርም፣ ይሄን ማድረግ አንችልም። የማንችልበት ምክንያት ደግሞ ችግሮቹ እነዚህ እነዚህ ናቸው። ወጥ ሊቀዘቅዝብህ ይችላል። የቀዘቀዘ ሰው ላይበላ ይችላል። አንዱ ሽሮ ሊፈልግ ይችላል። አንዱ ምስር ሊፈልግ ይችላል። አንዱ ቀይ ሊፈልግ ይችላል። አንዱ አልጫ ሊፈልግ ይችላል። አንዱ እንግዲህ በጾም ሰዓት ደግሞ የጾም ብታዘጋጅ ከነዛ ከጾም ምግቦች መካከል ምንድን ነው ልታዘጋጅ የምትችለው? ወይ ምስር፣ ወይ ሽሮ፣ ወይ ክክ፣ ወይ ድንች ነው። ከነዛ ነገሮች መካከል ደግሞ ይሄንን ሁሉ አሟልተህ እዛ ቦታ ላይ አንደኛ የፈለግከውን በቅርቡ ገዝተህ ማዘጋጀት አትችልም። ከዚሁ ከአዲስ አበባ ነው ተጭኖ ሊሄድ የሚችለው ወይ ከጎንደር ነው። እነዚህን ነገሮች ቢያልቅብህ እንኳን መተኪያ አታገኝም እዛ ቦታ ላይ፣ ያ አቅርቦት የለም ማለት ነው በጥቅሉ። ስለዚህ ከዛ ከዛ አንጻር ሰው በፈለገው ሰዓት ይመገባል። እስከፈለገው ሰዓት ድረስ ጸበሉን ይጠጣል። የፈለገው ምግብ ደግሞ ከምግብ ቤት አዞ ይመገባል በቀላሉ። ስለዚህ ከዛ ከዛ አንጻር እኛ ምግብን አካቶ ጉዞ ያላደረግነው ለዛ ነው። ምናልባት እንግዲህ ይህንን ጥያቄ ስታነሳ ያው የማህበሩን ቻናሎች ስለምትከታተል comment ም ጥያቄም አይተህ ሊሆን ስለሚችል በእኛ በኩልም መጥተው እነዚህን መልስ መመለስ ማለት እንደዚህ በሚዲያ አላወጣናቸውም ምክንያቶቹን፣ ግን እዛ ቦታ ላይ ቀለል ያለ ነገር ነው ምግብ ለመመገብ። አሁን ቆሎ በሶ ይዞ እዛ ቦታ ላይ ለመሄድ ትንሽ የጸበሉ ባህሪ ይከብዳል። ቀን ሙሉ ስትጠጣ ውለህ ቀን ሙሉ ወደ ታች ሲያስቀምጥህ ውሎ ተተኪ የሆነ ምግብ ካልተመገብክ በሶ በባህሪው ደግሞ ያው በራሱ ራሱም አለው የማስቀመጥ ባህሪ ማለት ነው። እንደዛ አይነት ነገር ተጠቅመህ ጸበሉን መቋቋም አይቻልም። እኔ በራሴ ሞክሬ ያየሁት ነገር ስለሆነ ማለት ነው። ነገር ግን በሶ ቆሎ ልትጠቀም የምትችለው ደግሞ ይሄ ዝም ያለ የሱባኤ ቦታ ሱባኤ ይዘህ ዋሻ ዘግተህ ባረምሞ ሲሆን ዝም ብለህ በተአቅቦ ሲሆን አንድ ጭብጥ ሽምብራ፣ አንድ ኩባያ በሶ ብዙ ገዳማቶች ላይ ተመግበን ሱባኤ ይዘን እናውቃለን። ብዙ ቦታዎችም ደግሞ በዚህ ተለምዶ የሚታወቁ አሉ። እነ ይርጋለም ቅድስት አርሴማ ብትወስድ፣ እነ ስሪንቃ ቅድስት አርሴማን ብትወስድ፣ ጻድቃኔ ማርያም፣ ኩክየለሽ ማርያም፣ እንደዚህ እንደዚህ አይነት የሱባኤ ቦታዎች ላይ ስትሄድ እነዚህም በስፋትና በሕግ ተፈጻሚነትም በገዳሙ ሕግ ማለት ነው ተፈጻሚነትም አላቸው። እና ይሄ ቦታው ያው የጸበል ቦታ ስለሆነ ከዚህ ከዚህ አንጻር ሰዎች እንግዲህ ለስም ጥሪ እንኳ በአንድ ተሰባስበው አይገኙም እንኳን ለምገባ። እና ከዚህ ከዚህ አንጻር ምግቡን ምገባ ፕሮግራም በዛ ቦታ ላይ ያላዘጋጀ ነው እና ከጉዞ ጋር ያላካተት ነው። እንደኛ እንደ ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ትልቁ ምክንያትና ችግር ይሄ ነው። ወንድማችን ዘማሪ ዳዊት ከኔ የተሳተ ካለ ደግሞ ይጨምርበታል።
ዘማሪ።
አዎ፣ አይ ጠቅሶታል አብዛኛውን እና እንዳለው እሱ አመች አይደለም፣ ቦታውም ለምገባም አመች አይደለም። እንዳለው አብዛኛውን ሰው የምታየው በጥላ ቦታ ነው። አንድ ሰው ሁለት ሰው ሲመጣ ያ ሰው ሲሄድ ያ ሰው ይመጣል። ቀን ሙሉ ያው እዛ ቦታ ላይ ደግሞ እንደ ሚዲያ እንደ ቤተ ክርስቲያንም ምንሰራቸው ስራዎች ስላሉ እኛም ቁጭ ብለን አስተባባሪዎችን ቁጭ ብሎ ያን ስራዬ ብሎ እንትን ስለሚል ከዛ ከዛ ነገሮች አይመቻቸውም። ያው ረዥም ሰዓት ተወያይተንበት አስበንበት ነው። ቅድም እንዳለው አሁን ግሸን ስንሄድ አንድ ማረፊያ ነው የምናርፈው። ሰው ከንግስ እንደመጣ ይቀመጥለታል፣ ምግቡን ይመገባል። ላሊበላም አክሱምም የተለያዩ ገዳማ ስንሄድ ያ መልኩን የምናደርገው። ያ ቦታ ግን እንዳለው ሰው አንዳንዱ እኔ ቆሎ ብቻ ነው የሚበላውም የሚል ይኖራል። ትንሽም ከበድ ስለሚል ያንን ነገር እንትን አላልነውም። አብዛኛውን ስለጠቀሰው ነው።
በዚሁ አጋጣሚ ያው ሰው አንደኛ የሚሄደው መኪና 7፣ 8፣ 9፣ 10 መኪና ስለሆነ የማረፊያ ሁኔታም አንድ ቦታ አይደለም ህዝቡ የሚያርፈው፣ የተለያየ ቦታ 10ሩን አንድ ቤት፣ 15ቱን አንድ ቤት፣ 20ውን አንድ ቤት፣ አምስቱን አንድ ቤት፣ አራቱን አንድ ቤት፣ ሁለቱን አንድ ቤት እንዲህ ከፋፍለህ ነው የምታሳርፈው እና ምግብ በየቦታው ለማድረስም ከባድ ነው፣ ባሉበትም ለማዘጋጀት ከባድ ነው። ከዛ ከዛ አንጻር ደግሞ ሰውን ስንኳን በምገባ መኪና ላይም ለማስተናገድ ከባድ ነው። እኔ የተቀመጥኩበት ወንበር አልተመቸኝም ብሎ የሚጨቃጨቅ ምዕመን ደግሞ ምግብ ስታቀርብለት ምን አይነት comment እንደሚሰጥ ይሄን መገመት አይከብድምና ከዚህ ከዚህ አንጻር ዞሮ ዞሮ እንትኑ ነው የሚበዛው ተግዳሮቱና የበለጠ ቻሌንጁ ነው የሚበዛው እንጂ በምግብ ምገባ የተሻለ መፍትሄ ይመጣል ብለን አናምንም፣ እንደኛ እንደ ኤልሻዳይ ማለት ነው። ምክንያቱም ሰው ቆጥቤ እጠቀማለሁ ሊል ይችላል። አሁን ለምሳሌ ምግብ ላይ ካለው አሁን ካለው የጉዞ price ላይ 1000 ብር ወይ 2000 ብር ጨምረህ ምግብ እናዘጋጃለን ብትል ወይም ብንል፣ አይ እኔ ለምግብ ይሄን ያህል ስለማይበቃኝ የትራንስፖርት ብቻ ተጠቅሜ ልሂድ የሚል ሰው አለ። አሁን አንዳንድ ሰው ልክ የመሄጃ ብቻ መክፈል ነው የምፈልገው እንደሚሉት እኔ ደግሞ ከምግብ ውጭ ነው የምፈልገው ሊልህ ይችላል። እና ይሄ በአንድ ወጥ በሆነ መመሪያ ነው መቀመጥ ያለበት ተብሎ ከዛ አንጻር ነው ምግብ ያልተካተተው ማለት ነው።
መልካም፣ በጣም ጥሩ። እሺ፣ ቀጣዩ ጥያቄ የሚሆነው የመቃብሩ ስፍራ፣ ቅድም የተሰቀለበትን ስፍራ ጠይቀናል። አሁን የመቃብሩን ስፍራ ነው የምንጠይቀው። ይሄ ስፍራ እንግዲህ አሁን ላይ በኢየሩሳሌም ብዙ ሰው ለመሳለም የሚሄድበት ስፍራ ነው። ታላቅ ቤተ መቅደስም አለው። መቅደላዊት ማርያምም ቅድም እንደጠቀስነው ሩጣ የሄደችበት በታላቅ ድንጋይ የተዘጋ መላእክቱ የከፈቱት ስፍራ ነው። ይሄ የመቃብር ስፍራ የት ነው?
መልካም እሺ፣ ያው ጥያቄዎቹ በዓሉን የዋጀ ፕሮግራም ስለሆነ ወይም ዕለቱን የዋጀ ፕሮግራም ስለሆነ መቅረብ ያለበት ጥያቄ ነው። ብዙ ሰው ያው ይሄን የማያውቅ ሰው ይኖራል ብዬ አላስብም። ጎለጎታ።
መልካም፣ በትክክል ተመልሷል። እርግጥ ነው ያው ጥያቄዎቹን እንደው በዓሉንም ለማጠየቅ ወይም ለመዳሰስ ሲባል እንጂ መቼስ ይከብዳችኋል ብለን አይደለም ያዘጋጀናቸው። ከዚህ አንጻር እንግዲህ በትክክል ተመልሷል። ሌላው ምናልባት አሁን እንደ ኤልሻዳይ የጉዞ ማህበር ከትንሣኤ በኋላ ብዙ ሰው በበርሜል ቅዱስ ጊዮርጊስ ጉዞ ላይ ብቻ ነው እያተኮራችሁ ያላችሁት ብሎ ያነሳልና ከትንሣኤ በኋላ ወዴት ጉዞ ታስቧል? አዳዲስ የጉዞ መስመሮች፣ አቅጣጫዎች አሉ የታሰቡ?
አዎ፣ ምናልባት ያው ከዚህ በፊት የምናደርጋቸው ነገሮች ናቸው። በርሜል ቅዱስ ጊዮርጊስ ያው ዘንድሮ በስፋት 2015 እና 16ን ወደዛ ቦታ እያዘጋጀን ያለ ነው። ግን ከዚህ በፊትም አሁን በተለይ የኛ ማህበር ረዥም ጉዞዎች ይታወቃል። ረዥም ጉዞ ስልህ ግሸን ለምሳሌ፣ ላሊበላ፣ እነዚህ ቦታዎች አሁንም እንዳሉ ነው። ምናልባት ያው ካለው ነባራዊ ሁኔታ ይወስደናል አይወስደንም፣ መሄድ እንችላለን አንችልም የሚለው ነገር ይገድበናል ይሆናል እንጂ አሁንም እንግዲህ እንደ እግዚአብሔር መልካም ፍቃድ በቅርብ ማህበራችን ወደ ቅድስት ሀገር ኢየሩሳሌም ለእርገቱን ማለት ነው፣ እርገቱን ወደ ቅድስት ሀገር ኢየሩሳሌም ለማድረግ ቅለን ያለ ነው። በቅርብ እሱን ምዝገባ የምንጀምር ይሆናል። ከዚያም አልፎ ደግሞ እንዳልኩ ዓመታዊ ንዑስ ጉዞዎችን አሁንም schedule ኣችን ላይ አሉ።
አሁን ታላቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉ በዓል መስቀሉን በመስቀለኛው ስፍራ በግሸን ደብረ ከርቤ በሚገኝበት ቦታ ብዙ ሰዎች 4-5 ባስ የሚሄድበት በጣም ታሪካዊ የሆነ ጉዞ ወደ ግሸን ደብረ ከርቤ ከመስከረም 15 እና መስከረም 17 መነሻ በሁለት አይነት መልኩ አድርገን ወደ ግሸን ደብረ ከርቤም የሚኖረን ጉዞ መርሃ ግብር ይሆናል። ከዛ ውጪ ወደ ደብረ ኃይል ቁልቢ ቅዱስ ገብርኤል ሐምሌ ላይ የተለያዩ ዓመታዊ ንግስ ፕሮግራሞችን እናዘጋጃለን። ያው ብዙ ሰዎች እንትን ስለሚሉ እንዲያልኩ አሁን እነዚህ ሰዎች የማህበሩ ተከታታዮች ማለት ነው፣ ሚዲያም ላይ ያሉ በሚዲያ ከኛ ጋር የተጓዙ ሰዎች ደግሞ ስልካቸው ስላለ በዛ አማካኝነት ገለጻ አድርገን ወደ እነዚህ ዓመታዊ ንግስ ፕሮግራሞችን እናዘጋጃለን። በቅርብ ደግሞ የሌሎችንም አሁን እንዳልኩ ሁሉም ቦታ በሁሉም ቦታ መዳረስ ይከብዳል ካለንም እንትን potential አንጻር አሁን ላይ ባለ ነው። እንዲያውም ታውቃለህ በፊት ላይ በስልክ ነበረ የበርሜል ጊዮርጊስን ጉዞዎች እየቀረጽን እንትን የምንለው። አሁን ደግሞ ወደ አንድ ካሜራ ማህበሩ መጥቷል። ወደፊት ደግሞ ምናልባት በዚሁም አጋጣሚ ይሄንን በዓል እየተከታተላችሁ ይሄንን ፕሮግራም እየተከታተላችሁ የምትገኙ ተመልካቾቻችን ካሜራዎችን ተደራሽነት ቢኖረን የካሜራ ባለሙያዎችን ብዙ አሁን ባላየን በኩል በእኔም በኩል እንደ ማህበሩም ደብዳቤ ሁሉ የመጡልን ገዳማት አሉ። ገዳሞቻችንን ዘግቡልን፣ የገዳማቱን ታሪክ አስተዋውቁልን እያሉ በየጊዜው የመጡ ደብዳቤዎች አሉ። አሁን በቅርብ ዛሬ የሚመጣ ደብዳቤ አለና እነዚህን ነገሮች እንትን ለማለት ግን ለመስራት ግን የሁሉንም ገዳማት ተደራሽነት ለማድረግ አሁን ምስክርነት የበርሜል ጊዮርጊስ ምስክርነት ብቻ እናቀርባለን። ያ ማለት እኛ ይዘን እየሄድን ህዝበ ክርስቲያን እዛ ቦታ ላይ እየቀረጽን እየመጣን ወይም ከዛ የሚመለሱ ሰዎችን እየጋበዝን የምናደርገው ነው። አሁን ግን በስኬጁላችን በጉዟችን መሰረት ለምሳሌ እናቀርብ እንኳን ብንል የምንቀርጻቸው ብዙ ገዳማት አሉ፣ ወረፋ ያዝንላቸው ሁሉና ለዛ ደግሞ ካሜራ ያስፈልጋል፣ ለዚህ ደግሞ አቅም ያስፈልጋልና የካሜራ እጥረት ለዚህ ለሚዲያ የሚሆን ግብአት እጥረት ስለገጠመን ነው እንጂ የብዙ ገዳማት ታሪክን ለመዘገብና ወደ ብዙ ገዳማት ጉዞ ለማዘጋጀት አሁንም ዝግጅት ላይ ነን። በቅርብ እንዲያውም የምናሳውቃችሁ ድንቅ ስፍራ ይኖራል። እሱንም በጉጉት እንድትከታተሉን ጥሪያችን እናስተላልፋለን። ተመካክረን ወደዛ ቦታ የዛን ቦታ documentary ሰርተን ወደዛ ቦታም እንደዚሁ ደግሞ ህዝበ ክርስቲያኑን የምናስጉዝበት ኢትዮጵያ ላይ ያልተገለጹ ብዙ ገዳማት አሉ። ሰዎች ኢየሩሳሌም ብለው ይሄዳሉ ብዙ ብር። ኢየሩሳሌም ኢትዮጵያ ላይ ከኢየሩሳሌም የማይተናነሱ ቅዱሳን ገዳማት አሉ። እኔ ማለት በጣም የምደሰትበት ነገር በዚህ ጉዞ ሂጄ በዚህ ሰው ገንዘቡን ከፍሎ ሲሄድ እኔ ደግሞ ተከፍሎልኝ በነፃ ህዝቡን እያገለገልን ሂደን የምናያቸው ገዳማት ከህሊና በላይ ይሆንብሃል። እንደዚህ አለ ትላለህ። ይሄ እኛ አይደለንም። ዓለም በዩኒስኮ ኢትዮጵያ በዩኒስኮ ደረጃ ያስቀመጣቸው ገዳማት አሉ። አሁን ግርም ይልሃል፣ ጣና ላይ ያልታዩ ገዳማት አሉ። እንዲያውም አሁን ወደፊትም እሱንም አንድ እቅድ ውስጥ አባይን በጣና ወይም ኢትዮጵያን እንወቅ የሚል መርሃ ግብር ሁሉ ተዘጋጅቶ ጣና ላይ እንግዲህ ወደ 27 ደሴቶች አሉ። ወደ 37 ገዳማት አሉ። ከነዚህ ገዳማት ደግሞ ርዕሰ አድባራት ወገዳማት ጣና ቂርቆስ አለ። መጀመሪያ ሳፍ ጽዮን የሚባለው ጣና ገዳም ላይ ስትገባ፣ ቂርቆስ ላይ ስትገባ ቅድስት ድንግል ማርያም 3 ወር ከ10 ቀን ወይም 100 ቀን የተቀመጠችበት አለ። በአሁኑ ጉዟችን ብዙ ሰዎች ይህን ቦታ ሳይተናቸዋል። እዚህ ቦታ ላይ እንመላለስ ነበር። በበርሜል ጉዞ ወደ ብዙ ገዳማትም ለማዘጋጀት በዙም ላይ አሁንም ላይ እቅድ ላይ ያለ ነውና እንግዲህ እቅድ ይዘን እየተንቀሳቀስን ያለ ነው። ከኔ ያነሰውን ደግሞ አላየ ያብራራልኛል።
በዋናነት አሁን በዚህ ሰዓት እኛ ጉዟችን ወደ በርሜል ቅዱስ ጊዮርጊስ ብቻ የሆነበት ትልቁ ምክንያት ለጉዞ አመቺ ስለሆነ፣ ለጉዞ አመቺ ሲባል በቀጥታ ከአዲስ አበባ ጎንደር በ plane ይወረዳል። ከጎንደር በኋላ ያለው መንገዱ ሰላም ስለሆነ ያው ለጉዟችን አመቺ ስለሆነ እግዚአብሔር ወዶ ፈቅዶ ያው በጉዟችን ላይ እግዚአብሔር እየረዳን ሰማዕቱ ቅዱስ ጊዮርጊስ እያገዘን ይሄንን ወደ 9 ጉዞ በዚህ በ2016 ዓ.ም ከህዳር 22 ቀን ጀምረን ወደ በርሜል ቅዱስ ጊዮርጊስ አድርገናል ማለት ነው። አሁንም እንደዚሁ ያ ወቅታዊና ነባራዊ ሁኔታው እየታየ ወደ ብዙ ቅዱሳን ገዳማት ጉዞ ይዘጋጃል። ከዛ ባሻገር ግን ህዝብ ይዞ መጓጓዝ ባይቻል እንኳ ከኃላፊነት የጸዳና እንደዚህ የራስን ኃላፊነት በቀላሉ ለመወጣት ይረዳ ዘንድ ገዳማቶች ላይ ባሉበት እየሄድን እንዲታወቁ ማድረግ። ለምሳሌ 30 ሰው ይዘህ ስትሄድ፣ 50 ሰው ይዘህ ስትሄድ፣ 100 ሰው ይዘህ ስትሄድና ብቻህን ራስህን ወክለህ ስትሄድ የሚሰማ ኃላፊነት፣ የሚኖርብህ ኃላፊነት፣ አንተ ራስህ ላይ የሚፈጠርብህ ጭንቀትና ቅለቱ አንድ አይደለም። ብቻህን ስትሄድ የራስህ ኃላፊነት ነው።
ሌሎችን ስትሄድ ደግሞ ቤተሰብ የሚጠይቅ አለ። ስልካቸው አልሰራ ባለ ቁጥር አንተ ጋር ነው የሚደወልልህ። በርሜል እንኳ አሁን ሄደው እዛ ቦታው ላይ ኔትወርክ የለም፣ ምንም አይነት ነገር የለም። እነሱ ካልደወሉ ቤተሰብ ደውሎ ማግኘት አይቻልም። ስለዚህ ያንን እያዩ ሰዎች እኛ ጋር ነው የሚደውሉት። የቤተሰብ ስልክ የላኳቸው ተጓዦች ቤተሰብ ስልክ አልሰራ ሲል ማለት ነው። ከዚህ ኃላፊነት አንጻር ህዝበ ክርስቲያኑን ከቦታ ቦታ ይዞ ለመጓጓዝ ያው ያለው ወቅታዊ ሁኔታ ስለሚገድበውና ስለሚወስነው ነው ጉዟችንን በሩቅም በቅርብም ያሉትን አጫጭርና ረጃጅም ጉዞዎች ለማዘጋጀት የተገታ ነው ማለት ነው። ስለዚህ አሁን ወደፊት ምንድን ነው የሚሆነው? ለምሳሌ አሁን በዚህ በቅርቡ እኔ ደብረሃዊ ቅዱስ ያሬድ ላይ እሄዳለሁ። ቅዱስ ያሬድ የተሰወረበት ቦታ አሁን ግንቦት 11 በድምቀት ይከበራል እዛ ቦታ ላይ እና አሁን በዚህ በግንቦት 7 መነሻዬን አድርጌ አባቶች በተደጋጋሚ ጥሪ ስላቀረቡ እንደ እግዚአብሔር መልካም ፈቃድ ደብረሃዊ ቅዱስ ያሬድ ላይ ሄጄ ከቦታው ከበዓሉ ከቅዱስ ያሬድ በረከት ተካፍዬ ቦታው ላይ documentary ሰርቼ እመለሳለሁ። ሌሎች ሌሎች ገዳማት ላይ አሁን በቀላሉ በዚህ ግንቦት ወር መጨረሻ ላይ እንደውም እስካሁን ስላልተወያየንና ስላላወራን እንጂ ከአዲስ አበባ ባህር ዳር ጉዞ አድርገን 27ቱን ደሴት በጀልባ የምንቃኝበትና የምንጎበኝበት ጉዞ ማድረግ እንችላለን። አሁን በቅርቡ ተመካክረን በሚቀጥለው መርሃ ግብራችን ላይ ማስታወቂያ ሰርተን ይፋ እናደርጋለን። ክርስቶስ ሰምራ መቃብሯ የሚገኝበት ያረፈችበት ቦታ፣ ጣና ቂርቆስ ወንድማችን እንደገለጸው፣ እንጦስ ኢየሱስ፣ ክቡራን ገብርኤል፣ እንደዚሁ የወለተ ቅድስት ጴጥሮስ መቃብር ያለበት፣ እነ ጋጋ እስጢፋኖስ እስከ ጎርጎራ ድረስ ያሉ 27ቱን ደሴቶች ፕሮግራም schedule አድርገን አውጥተን በቅርብ ይፋ አድርገን ይህንን እነ ክቡራን ገብርኤል፣ እነ ደብረ ማርያም፣ እነ ምጽሊ ፋሲለደስ በጣም እልፍ አላፍ የሆኑ ቅዱሳን የሚገኙበት የተሰወሩበት መቃብራቸው የሚገኝበት የድንጋይ ደወል ያለበት የድንጋይ ጀልባ ቅዱሳን አባቶቻችንም በጣና ሐይቅ ላይ በድንጋይ እየተንሳፈፉ ሲጓዙ የነበሩበት ከኢየሩሳሌም አፈር የመጣበት በጣም ብዙ የቅዱሳን መቃብር መካነ መቃብር የሚገኝበት ጣና ላይ ስላለ በቅርብ እነዚህን ገዳማቶች ለማስቃኘት ፕሮግራም ለማስጎብኘት በረከት ለማስገኘት ፕሮግራም አውጥተን ወደ ግንቦት መጨረሻ ላይ ጉዞ ይኖረናል። ጣና ክርስቶስ ሰምራ ግንቦት 12 ነበር የምትነግሰው፣ ግን ክብረ በዓሏ ይህንን አያይዞ ለመስራት አጭር ጊዜ ስለሆነ አንችልም። ነገር ግን ደጇ ላይ ደርሰን መቃብሯ ላይ ተሳልመን በዛው የስላሴን ቤተ መቅደስና ቤተ ክርስቲያን ተሳልመን የምንመለስበት ጣና ቂርቆስ እመቤታችን ያረፈችበት የጌታችን የመድኃኒታችን የኢየሱስ ክርስቶስ የእግሩ አሻራ የሚገኝበት የአህያዋ ኮቴ እንደዚሁ አረጋዊ ዮሴፍ የተቀመጠበት ድንጋይ የኢትዮጵያና የኤርትራ ካርታ በአንድ የሚገኝበት ቦታ ነው። ቅዱስ ያሬድም 71 ዓመት የጸለየበት ቦታ ነው። እነዚህን ገዳማቶች እንደውም የቅዱስ ያሬድ የእጅ መስቀሉ በወራሪ ተዘርፎ ወደ ውጭ ሀገር ሄዶ በቅርብ ነው እየተመለሰው በብፁዕ አባታችን በአቡነ ጳውሎስ ፓትርያርክነት በነበሩበት ጊዜ ማለት ነው። እነዚህ ቅርሶችና በረከት አግኝተን የምንመጣበት ጉዞ እናዘጋጃለን። እንደዚሁ ደግሞ ወደ ደቡቡ እነ ባታ ለማርያም ሆሳዕና አሁን አልፈ ወደ ውስጥ ስትገባ ባታ ለማርያም ዛፎች ሁሉ የቅዱሳን መላእክትንና የእመቤታችንን ስዕል የሚያፈሩበት ባታ ለማርያም ቡሸና ማርያም የምትባል አለች። እንደዚሁ ደግሞ አርባ ምንጭ አልፈ ግንዳንሳ መድኃኔዓለም ቅዳሴ ሲቀደስ ግንዱ ተነስቶ ለቅዳሴ የሚቆምበት ቦታ ግንዳንሳው መድኃኔዓለም የሚባል ገዳም አለ። እነ ችግር ፈችዋ ማርያም ብዙ ብዙ ቦታዎች አሉ። እነዚህን አሁን አገልጋዮቻችንን አብዝተን መረባችንን ዘርግተን ብዙ ቦታ ላይ ተደራሽነት በሚዲያ ለማስተዋወቅ ገዳማቱም አድባራቱም ደግሞ እየተፈናቀሉ የጸሎት በዓታቸውን እየለቀቁ አባቶች ለልመና እንዳይሰማሩ ባሉበት ቦታ እንዲረዱ ለማድረግ ስትራቴጂ ነድፈን እየተንቀሳቀስን ያለ ነው። ያው ሚዲያውን መደገፍ፣ ማህበሩን መደገፍ፣ ማገዝ ያስፈልጋል። እንግዲህ መቼም እግዚአብሔር ደግሞ እነዚህን መልካም ስራዎች ለፍጻሜ እንድናበቃቸው እኛም ጸንተን እንድንቆም ይረዳናል፣ ይፈቅድልናል ብለን እናስባለን። ከኛ የበረቱ ደግሞ በጸሎት እንዲያስቡን መልእክት እናስተላልፋለን። ሰው የሚረዳው በገንዘብ ብቻ ሳይሆን በሀሳብ፣ በእውቀት። በነገራችን ላይ comment ላይ በሚጽፉልን ነገሮች ይሄ ሚዲያ ከነበረበት እንዲሻሻል አድርገናል። ብዙ ነገር እኔ እንደው ላብነት ያክል ብወስድ ጥያቄ ስጠይቅ የሆነ ማንቀላፋበት ነበረ። ሰዎች ላይ በጣም ጣልቃ እየገባሁ ሰዎች ልክ ሲናገሩ ሀሳባቸውን እንዲሰረቅ ያ ባለማወቅ ነው፣ ገብቷል። ሰዎች የሚጽፉት comment በራሱ ትምህርት ነው እና አሁንም ሀሳባቸውን በሚለግሱን እውቀት እንዳገኘ ነው። ገንዘባቸውን በሚለግሱን ደግሞ ብርታት እንዳገኘ ነው። እንደዚህ ስቱዲዮአችን እንደቀየር ነው፣ ካሜራ እንዳሻሻል፣ ኮምፒውተር እንደተገዛልን ሁሉ ጸሎታቸው ያስፈልገናል፣ ሀሳባቸው ያስፈልገናል፣ እርዳታቸው ድጋፋቸው ያስፈልገናልና ከኛ የበረቱ በጸሎት እንዲያግዙን መልእክት ማስተላለፍ ፈልጋለሁ።
የተከበራችሁ ተመልካቾቻችን ይህ ኤልሻዳይ ሚዲያ ነው። እንግዲህ እንደተላለፈው መልእክት like፣ subscribe፣ share እና comment በማድረግ ቤተሰብነታችሁን እንድትገልጡልን በዚሁ ጥሪያችን እናስተላልፋለን። እንግዲህ በቀጣይ ልዩ ልዩ ጉዞዎች የምናዘጋጅ ስለሆነ ሁላችሁም እንድትጠብቁን በዚሁ አጋጣሚ እንገልጻለን። ወደ ተከታዩ ጥያቄ ነው የምንሄደው። ጥያቄና መልሳችንን በዚሁ እንቀጥለዋለን። ቀጣዩ ጥያቄ የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ለሴቶች አስቀድሞ ከገለጠ በኋላ ሴቶች ሂደው ለሐዋርያት ተናግረው ነበረ። በተናገሩበት ሰዓት ፈጥነው ወደ መቃብሩ የሮጡት ማንና ማን ናቸው?
ጴጥሮስና ዮሐንስ።
መልካም፣ በትክክል ተመልሷል። ዛሬ አልተቻላችሁም። በጣም ጥሩ፣ በትክክል ተመልሷል። ተከታዩን ጥያቄ ላድርስና አንድ ትንሽ ተመልካቾቻችንም ጥያቄና መልስ ብቻ እንዳይሆንባቸው የማነሳው ሀሳብ አለ። እሺ፣ ወደ ተከታዩ ጥያቄ ልሂድ። ከትንሣኤ በኋላ ጌታችን ወንድሞቹን ወይም ወንድሞች ትንሣኤውን እንደሚሰሙ እንደሚያውቁ ከተናገረ በኋላ ቀድሟቸው ወደ ኤማውስ የሚሄዱ ከደቀ መዛሙርቱ ወይም ደግሞ ከ72ቱ አርድእት መካከል ካሉት በኤማውስ መንገድ ቀድሞ ያገኛቸው ሁለት ሰዎች አሉ። እነሱ ማን ናቸው?
ቀለዮጳ
እና ወንጌልን ከጻፈው ደግሞ አንዱ ቀለዮጳና ቀለዮጳን መልሷል። ሉቃስና ቀለዮጳ ናቸው በኤማውስ መንገድ የሄዱ የነበሩት። እነዚህ ሉቃስና ቀለዮጳ በመንገድ ሲሄዱ ስለተሰቀለው ክርስቶስ ልባቸው እየተቃጠለ ያወሩ ነበር እና እሱ ደግሞ አንድም ሁለትም ሆናችሁ አይደለ በስሜ ብትገኙ በመካከላችሁ አለው ብሎ በተናገረው ቃል መሰረት ስለ እሱ ሲነጋገሩ በመካከል ተገኘ፣ ጠየቃቸው። እንዲህ አንተ ለኢየሩሳሌም እንግዳ ነህን አልሰማህምን? እያሉ እንደ አዲስ የራሱን ታሪክ ሞቱን መከራውን ያረዱት ይነግሩት ነበር እና በኋላ መሽቶ ኤማውስ በደረሱ ሰዓት እንጀራን ቆርሶ ቢሰጣቸው ዓይናቸው በርቶ ወዲያው 60ውን ምዕራፍ ተጉዘው ኢየሩሳሌም እንዳደሩ የምናይበት የመጽሐፍ ቅዱስ ታሪክ ያለበት ነው። ሉቃስና ቀለዮጳ ናቸው። ስለዚህ ግማሽ ነጥብ ተሰጥቶሃል ከሁለቱ አንዱን ስለመለስክ ማለት ነው። ተከታዩ ጥያቄ ምንድን ነው? እንግዲህ 6 ዓመት ቀላል አይደለም። በብዙ ውጣ ውረዶች፣ በብዙ ፈተናዎች ማህበሩን በሁለት እግሩ ለማቆም ብዙ የተደከመበት ሁኔታ ነው ያለው እና በዚህ ውስጥ ግን ደስ የሚል ገጠመኝ ወይም የሚያስቅ በቃ ሁሌ ባሰባችሁት ቁጥር ፈገግታ የሚሞላችሁ ገጠመኝ ይኖራል፣ የሚያሳዝንም ገጠመኝ ይኖራል። ግን ዛሬ በዓል ስለሆነ እስቲ የደስታውን ወይም ደግሞ የሚያስቀውን ፈገግ የሚያስብለውን ገጠመኝ እናንሳ።
እሺ፣ ያው እኔ በጉዞ ላይ ያው ብዙ ነገሮች ያጋጥሙሃል። ማለት ብዙ ደስ የሚሉ ብዙ የሚያሳዝኑ ነገሮች ይገጥመሃል እና እኔ ጉዞ እንደጀመርን almost በአንድ ዓመት ልዩነት ውስጥ የሆነውን ነገር በጣም በህይወቴ የተደሰትኩበት ቀን ብዬ የማስበው ለእኔ እና ማለት እንደዚህ አይነት እንትን ተደስቼ አላውቅም። አረሬ መድኃኔዓለም ጉዞ ሄደን ብዙ መኪኖች ሄደው ነበር እና ጉዞ ማረፊያ ሁሉ ጠፍቶ ትምህርት ቤት ሁሉ አሳርፈን ነበረ። ከዛ ማታ ላይ ዝናብ መጣና በጣም ከባድ ዝናብ ዘነበ። አረሬ መድኃኔዓለም ያው እንደምታውቁ በጣም እጅግ ታምረኛ ነው። እንደ በርሜል ቅዱስ ጊዮርጊስ በጣም ብዙ ሰዎች የዳኑበት ድንቅ ስፍራ ነው እና እዛ ቦታ ጉዞ አዘጋጅተን ከአዲስ አበባ ስንት መኪና ነው፣ አምስት ስድስት መኪና ይዘን ሂደን አሳርፈን ነበርና ማታ ዝናብ መጥቶ ጣለ። የአረሬ መድኃኔዓለም ጸበሉ ደግሞ ያው እንደ ምንጭ እየመነጨ ይሄዳል። በመሀል ደግሞ ትንሽዬ ጎርፍ አለች። ጎርፍ ማለት ጎርፍ ወንዝ ሳይሆን ጎርፍ ነገር አለች ወደ ታች የምትወርድ እና ጸበሉ የቅድስት አርሴማና የመድኃኔዓለም ጎን ለጎን አለ እና እሱ ጋር ዝናብ ጣለና በጸበሉም ላይ ሙሉ አልተሰራም። አሁን ተሰርቷል ጸበሉ ስፍራውና በደንብ እንደዚህ ሰርተንለታል፣ ጎርፉ እንዳይገባ። የዛ ጊዜ መጣና ሙሉ ጎርፉ በጣም ከባድ ዝናብ ዘነበ። ጎርፉን ጥርግርግ አድርጎ በጸበሉ ላይ ሄደ። በቃ ጎርፉ አዳሩ ሲሄድ አደረ ማለት ነው። ያው ጠዋት ብዙ ሰው ስለሆነ ጠዋት ለሊት ጸበሉን ማስጠመቅ እንጀምራለን እና ከዛ በፊት ስንሄድ እዛ ከመግባታችን በፊት ቆንዳላ ቅዱስ ገብርኤል የሚባል ቦታ አለ። 44 በጣም እኔ መታወቅ ካለባቸው ቦታዎች አንዱ ብዬ ነው። እኔ ሕፃን ሆኜ አውቀዋለሁ እሱም ቦታ እና መታወቅ ካለበት ቦታዎች አንዱ እሱ ነው። 44 የተለያየ ጸበል የሚገኘው አንድ ዋሻ ውስጥ ነው። ውስጡ ዋሻው ነው። እዚህ ጋር ስኬድ የቅዱስ ገብርኤል፣ የኪዳነ ምሕረት፣ የቅዱስ ሚካኤል እያለ ደባል ደባል የሆኑም አሉ። ብቻ ሁሉም ቅዱሳን ጸበል እዛ ቦታ ላይ ታገኘዋለህ። ጸበሎቹ ደግሞ ሁሉም የሚፈልቁት ከአለት ላይ ነው። እዛ ቦታ ላይ የዛ ጊዜ እንደዚህ ሚዲያ ዩቲዩብ የለንም። የምናስተዋውቀው በአሐዱ ሬዲዮ ነበርና በአሐዱ ሬዲዮ የዚህን ቦታ ስናስተዋውቅ አንድ እህታችን ኮተቤ አካባቢ የምትኖር እህታችን ሰምታ ትመጣለች እና ረዥም ጊዜ አይኗ ማየት አይችልም፣ አይነ ስውር ነበረች እና ያንን ሰምታ በሬዲዮ ሰምታ አሐዱ ሬዲዮ ስናስተዋውቅ ሰምታ ወደዚህ ቦታ ትመጣለች። ጉዞ መጀመሪያ ስንጀምረው እንደምታውቀው በነፃ ጉዞ ጀመር፣ 200 ብር አድርገን ጀመር። በጣም ብዙ ውጣ ውረድ ነበረ እዛ ቦታ ያን ስናዘጋጅ ያን ቦታ ስናስለምድ ልክ አሁን የቅዱስ ጊዮርጊስን ቦታ ስናስለምድ ብዙ ድካም ነበረው፣ ብዙ ውጣ ውረድ ነበረው እና ስንሄድ እዛ ጸበል ላይ ተጨነኩ። በቃ ማታ ዝናቡ ጣለ። ይህ ሁሉ ሰው የመጣው ጸበል ሊጠመቅ ነው። ጸበሉ ላይ ደግሞ ጎርፍ ሄደበት። ስለዚህ አሁን በደፈረሰ ጸበል አለ ብለው በደፈረሰ ውሃ አስጠመቁም ብለው ነው ሰው የሚያስበው። እንዴት ነው የምናስጠምቀው ብዬ እንቅልፍ አልያዘኝም። በቃ ካላየ ጋር ሌሎችም አስተባባሪዎች አሉ፣ እናወራለን። እንዴት ነው የምናደርገው? በቃ እውነት እኔ በቃ በህይወቴ የተደሰትኩበት ቀን ማለት እሱ ነው። በጣም ብዙ ሰዎች ነበሩ። እኔ እዛ ቦታ በተለይ አንዳንድ ጊዜ የሆነ መድኃኒት የሚሰጠው ለሆነ በሽታ አይደለም። አረሬ መድኃኔዓለም የሚሰጠው ለኤችአይቪ በሽታ ነው ብዬ ማለት እችላለሁ። 97 96 ሰዎች ከኤችአይቪ በሽታ ብቻ ተፈውሰው ነፃ የሆኑ ሰዎች አሉ። ምስክርነት ሲሰጡ አውደ ምሕረት እነዚህ ማለት መጥተው የመሰከሩ ተመርምረው አምስት ስድስት ቦታ ነፃ የሆኑበት 97 96 ሰዎች አሉ። ይሄ ማለት እኛ የምናውቃቸው የተናገሩ ሰዎች እና ብዙ ሰዎች ሲሄድ አሁን ጸበል ብሌላሉ ይሄን ጸበሉ ምክንያቱም ጸበሉ ያለበትን ቦታ ጎርፍ ሄዶበታል። ውሃው ጸበሉ ደፍርሷል። ጎርፍ ሲሄድበት አድሯል ማለት ነው። እና እንደውም ከዛ እየፈሰሰም ይሄዳል። ስለዚህ ይሄ ጎርፍ ነው እንጂ አሁን ይሄ በዚህ ነው ይሄ ሄዳ ነው ሰው ብሎ ተጠራጣሪ ነው እንደኛ ህዝብ ምንድን ነው የምናደርገው እያልን እያለን በጣም የሚገርመው የዛ ጊዜ እኔ ፈርቼ ሁሉ ጸበል አልወረድኩም። ግን ከዛ በፊት ቆንዳላ ገብርኤል ሲጠመቁ እየመራናት ስትሄድ የነበረች ልጅ ነበረች። እጇን እየመራናት ለ6 ዓመት ለ7 ዓመት አይነ ስውር የነበረች ልጅ እጇን እየመራናት የሄደች ልጅ ነበረች። ከዛ ጠዋት ሌሊት 8 ሰዓት ጀምሮ አባሉ እዛ አንድ ባህታዊ ነበሩ የሚያጠምቁ፣ እሳቸው ሲያጠምቁ ጠዋት ላይ እኔ ቆይ እስኪ ልየው ያለውን ነገር ብዬ ልክ ስወርድ አይነ ስውር በራ ተብሎ ያው ስልክ ይሰራል። ደወሉ ቤተክርስቲያን ማን ብዬ ገርሞኝ እኮ ስሄድ ቆንዳላ ገብርኤል ስንገባ አይነ ስውር የነበረች ልጅ ማየት ያልቻለች ልጅ ማየት ጀመረች። ጠዋት መጥታ ማየት ቻለች። አየሽ? አዎ። እኔ አይተሽኛል? አዎ አይቻለሁ፣ እያየሁ ነው። ማነኝ እኔ? ዳዊት ስትመጣ ሳላይ በድምፅ ስትዘምርልን የነበርክ አሁን ግን አየሁ። እያየሽ ነው? አዎ። ምን ለብሻለሁ? ይኸው ቢጫ ጋቢ ለብሰሃል። በቃ እኔም በመቆጣጠር አቃተኝ። ሌላስ? ይኸው ጫማ አርገሃል፣ ጥቁር ጫማ አርገሃል፣ ጋቢ ቢጫ ጋቢ ስንመጣ መኪና ውስጥ በድምፅ ስትዘምር ዘማሪ ዳዊት ትዘምራል ተብሎ ስትዘምር የነበርኩ ልጅ አሁን ግን ይኸውና እናየሁ ማየት ቻልኩ ስትል በቃ የእውነት በቃ እግዚአብሔር ለካ ተአምር አለው። ምክንያቱም በዛ ጸበሉ ላይ ደለል ሲሄድበት ጎርፍ ሲሄድበት አድሮ እግዚአብሔር ለካ ኃያል ያደርጋል። እውነት በቃ በጣም በህይወቴ የተደሰትኩበት ቀን፣ በህይወቴ በጣም ደስተኛ ሆኜ እየፈነጠስኩ የተመለስኩበት ቀን ያ ቀን። ያው ብዙ ነገሮች አሉ። ከነዛ መካከል አንዱ በጣም የተደሰትኩበት ቀን ያ ነው። አሁን ጋር እዚህ ስትሄድ በርሜል ጊዮርጊስ ብዙ ሰው ይድናል፣ ብዙ ሰው ይፈወሳል። በቃ ቤተ ክርስቲያን ይቺ የኛ የተዋህዶ ቤተ ክርስቲያን ለድነት አዲስ አይደለችም። በቃ ለእግዚአብሔር የሚሳነው ነገር የለም ብዬ ያመንኩበት ያንን ካየው በኋላ ነው።
እጅግ በጣም ደስ የሚል አጋጣሚ ነው። እውነት እግዚአብሔር በቤቱ ብዙ ድንቅ ታምራትን ይሰራል፣ ልጆቹን ይፈውሳል፣ ከስጋም ከነፍስም ደዌ ያድናል እና ትልቅ ደስታን የሚፈጥር ነገር ነው። በጣም እንግዲህ ከዚህ በላይ ከሰው ድህነት በላይ የሚያስደስት ነገር የለም። ታላቅ ነገር ነው። እሺ ወንድማችን አላየ ከገጠመህ የምታነሳው?
ያው ወንድማችን ዘማሪ ዳዊት እንዳለው በአገልግሎት ሁሉ ጊዜ በርትተን እንድናገለግል ይሄ የሚመጡ ፈተናዎችን የሚመጡ በስራ በአገልግሎታችን ላይ የሚገጥመንን ነገሮች ሁሉ ተቋቁመን እንድናልፍ በትዕግስት እንድናገለግል ከእለት ወደ ወር፣ ከወር ወደ ዓመት፣ ከአንድ ዓመት ወደ 2 ዓመት በአገልግሎታችን ያው እንድንሸጋገር የነበረው ያው ያደረገን ነገር ትልቁ ነገር የሰዎች ድህነት ነው። የሰዎች ድህነት ነው። እኔ በጣም ብዙ ነገር አይቻለሁ። አሁን ዘማሪ ዳዊት ያላት እህታችን ቃል ኪዳን ትባላለች። እንዳለው እኔ ነኝ ጭቃውን እየመራሁ ያወረድኳት። በዛን ጊዜ እኔ በቃ እኔ እንዳሁንም እኔ አሁን በቃ ጨካኝ ሆኛለሁ ማለት ይቻላል። አሁን ላይ እንደው እግዚአብሔር በሚያውቀው ማለት ነው። ማለት ብዙ ችግረኛ ስታስተናግድ፣ ብዙ ተመሳሳይ ነገር ስታስተናግድ አንዳንዴ ትለምደውና በቃ እንደዛ አይነት ሰው ትሆናለህ። አሁን እኔ በጣም ብዙ ነገር ስለምሰማ፣ ብዙ ነገር ስለማይ፣ ብዙ ችግረኛ አለ። ችግሩን የሚነግርህ ሰው ተመሳሳይ ነገር ነው። መርዳት ብትችል ሁሉንም ሰው ብትረዳ ነፍስህ ትረካለች። ለመርዳት ግን አቅም ያስፈልጋል። እና እኔ ከዛ በፊት ችግር ሲነገረኝ ማለት በጣም በቃ እኔም በችግር ውስጥ ስላለፍኩ አልቃሻ ነኝ በቃ። አሁን ላይ ግን በቃ ሁሉ ሰው ችግሩን ሲነግረኝ የምችለውን ነገር በጎ አድራጊዎችን ፈልጌ ደግሞ አቅም በቃ ከአቅሜ በላይ ከሆነ ደግሞ ከራሴም ከማህበሩም ብዙ የማደርጋቸው ሰዎች አሉ፣ የምረዳቸው ሰዎች አሉ። ግን አንዳንዴ ከአቅም በላይ ሲሆን ደግሞ እግዚአብሔር ያውቃል ብለህ በቃ ከራስህ በላይ ከራስህ አቅም በላይ ሲሆን አሳልፈህ የምትሰጠው ነገር አለ ወይ ዝም ብለህ የምታልፈው ነገር አለ። እና በዛን ጊዜ እኔ ልክ ሰውን አልቅሼ ያስለቀስኩት የዛ ጊዜ በቃ እኔ ነኝ። ልጅቷ በቃ አይኔ በራ የሆነ መንፈስ ለፈለፈ። አይኔ በራ ስትል HIV መንፈስም አብሮ ነበረ፣ ከእናቷ የተላለፈ አብሯት የተወለደ ያ መንፈስ ነው አብሮ ተወግዶ ከእሷ የተሸኘና አይኗ የበራ። እኔ እዛ ቦታ ላይ አራት አይነ ስውር ነው አይኔ የበራው። የ22 ዓመት አይነ ስውር ስትወለድ ጀምሮ አይን የሌላት ብላቴና ከአባቷ ጋር ጥቅምት 27 2012 ቀን መጥታ የመድኃኔዓለምን ዓመታዊ ክብረ በዓል ልናከብር በቦታው በተገኘንበት ሕዝብና ተጓዥና የአካባቢ ነዋሪ በተሰበሰበበት ነው አይኗ ይበራላት። እንደዚሁ አንድ ከ11 ዓመት፣ አንድ ከ15 ዓመት አራት አይነ ስውር አይን ሲበራ እዛ ቦታ ላይ አይቻለሁ። 98 ሰዎች ከHIV ድነው እነዚህ አሁን በቁጥር የታወቁት ምንድን ነው ተመርምረው ክንኒያቸውን ከነ መድኃኒታቸው፣ መድኃኒታቸውን ከነ ነፃ ወረቀታቸው ወስደው እዛ ያስረከቡ ሰዎች ናቸው፣ 98ቱም ማለት ነው። እና ከዛ አንጻር በጣም ብዙ ደስ የሚያሰኝና ብዙ የተደሰትኩባቸው ብዙ ገጠመኞች አሉ። በጣም ለእኔ ልዩ ታምር ብዬ ያየሁት ምንድን ነው? 2011 ዓመተ ምህረት ላይ አክሱም ጉዞ ሄደን ስንመለስ ጣና ገዳማት ላይ ጉብኝት ነበረን፣ በጀልባ ጉብኝት ማለት ነው። ጣና ቂርቆስ ወርደህ ከጣና ቂርቆስ ደግሞ መርከብ አለች። ከጀልባ ወርደህ ጀልባ እንግዲህ 50ም 60 100ም የሚይዝ ሰው አለ። መርከብ ደግሞ ይቺ ትንሿ ታንኳ ማለት ነው። አሳም ምናምን የሚያሰግሩባት ታንኳ 10 ሰው 15 ሰው ነው የምትይዘው። እና በዛ ወደ ክርስቶስ ሳምራ ሄደን በክርስቶስ ሳምራ ሳትደርስ ከጣና ቂርቆስ እንደተሻገር ወንድማችን አዩም ነበረ በዛን ጊዜ። ከጣና ቂርቆስ ሄደህ ጭቃ ላይ ነው የምትወርደው። እምቦጭ ያደረቀው መሬት ላይ ነው ታንኳ ወርዳ የምታሳርፍ። ከዛ በኋላ ደግሞ ያን ጭቃውን በእግርህ ተጉዘህ ሌላ ወንዝ ታገኛለህ፣ በታንኳ የምትሻገረው ማለት ነው። እዛ ሄደን ስንመለስ የክርስቶስ ሳምራን ጸበል ይዘን፣ ገድል ይዘን፣ ብዙ ቃል ኪዳኗ ተነግሮን መቃብሯን የክርስቶስ ሳምራ መቃብር ቤተ መቅደስ ውስጥ ነው በሳጥን የተቀመጠው አጽሟ። እና እዛ ተሳልመን የክርስቶስ ሳምራ ቃል ኪዳን ተነግሮን በቃ እዛ ጣና ባህር ላይ 12 ዓመት ቆማ የጸለየችበት እንደሆነ እንደ ጸበል እንደሚቆጠር አባቶች ብዙ ነገር አስተምረውን የተመለስ ነውና ከዛ መካከል አንድ እህታችን እግሯን እስከ ጉልበቷ ድረስ ጭቃ ነክቷት ነበር ስንሻገር ማለት ነው። ጭቃ ነክቷት የጀልባው ሹፌር ደግሞ መነኩሴ ናቸው። ከዛ በኋላ ስንመለስ ያው በግራና በቀኝ ተቀምጠን እየዘመርን ልጅቷ ከፊት ከኋላ ሆና ከጀልባው ኋላ ሆና ማለት ነው። ከጀልባው ኋላ ሆና እግሯን አንጠልጥላ እንደዚህ ያንን ጭቃውን ከውሃው ልትታጠብ ከሐይቁ ማለት ነው ዘግና ልትታጠብ ብላ ከላይ ያለው የጀልባውን ብረት እይዛለሁ ብላ በቃ አልደርስ ብለው እዛው ጣና ላይ አልገባች። ጣና ባህር ላይ የዛ ጊዜ ብዙ የነበሩ ሰዎች ነበሩ። እሷም ልታይ ትችላለች። በዚህ ሰዓት ጣና ላይ ገባች። በቃ መሀል ጣና ላይ ገባች። ከዛ በኋላ ቤተሰቦቿ ጓደኞቿ ነበሩ። የአክሱም ጉዞ ደግሞ የ15 ቀን ጉዞ ነበረ። ተላምደህ በብዙ ነገር ተግባብተህ ነው የምትመጣው። ቤተሰብ ነው የምትሆነው። በቃ ሙሉ በእኛ በኩል የነበረው ሰው ተነስቶ በዛኛው በኩል እሷ በወደቀችበት በኩል ተንጠልጥሎ ለማንሳት ተነሱ። በቃ ሲንጠለጠሉ ሁሉም ጀልባው ላይ ያለው ሰው እነዛን እንዳይገቡ ደግሞ መያዝ ሆነ፣ እነዛን ግልግል ሆነ። ከዛ ጀልባዋ ተናወጸች። በቃ ውሃ መቅዘፍ ጀመረች። ውሃው ደግሞ ወደ ጀልባው ከገባ ውሃ እያፈሰ ከሆነ ሲከብደው ይሰጥማል ወደ ታች። ከዛ በቃ የጀልባው ሹፌር ደግሞ መነኩሴ የነበሩ እነሱ ዝም በሉ ዝም በሉ፣ ቆይ እኔ እስከ 1 ኪሎ ሜትር ድረስ እዋኛለሁ ማለት በቃ እኔ አመጣታለሁ ብለው ሲናገሩ የሚሰማ የለም። በቃ ጫጫታ ሆነ። እዛ በኋላ በጣም ተረበሽን፣ መርከቧ ተናወጸች። በቃ ሁለት ሰዎች በዛ መካከል ዘለው ገቡ፣ ደግሞ ሁለት ወንዶች ልጆች ማለት ነው። ከዛ እነዛ መነኩሴው በቃ ያን ጀልባ ያዞሩታል እዛ ላይ እሷ ጋር ሊደርሱ ሲሉ እሷ ማለት ነው አየር ላይ ተንሳፋ ነው የቆየችው። አየር ላይ ተንሳፋ ነው የቆየችው። እነዛ ግን እየጠጡ ነው። ሁለቱ የወደቁት ዋና እንችላለን ብለው እየጠጡ ነው፣ እየሰመጡ ማለት ነው። በዛ ሁሉ ማዕበል ውስጥ እኛ መነኩሴው ጀልባውን ያዞሩትና ሲደርሱባት ህዝቡ በግርግር ጀልባዋ ማዕበልም አለ፣ ማዕበሉ እየገፋት ደግሞ ጀልባዋም መቆም ስላልቻለች ህዝቡ እያናወጻት ስለሆነ በቃ እየዞርን እናልፋታለን። ከዛ ልክ ባዶ ከዳርቻ ባዶ ጀልባ መጥቶ አይቶ ማለት ነው ከመጀመሪያ ጀምሮ ስትወርቅ ያያት ከዳርቻ የነበረ ጀልባ መጥቶ እሷን ተንጠልጥሎ ብድግ ሲያረጋት በቃ ውሃውም ወደ ላይ ስለሚገፋ አየር ላይ ነው ጀልባው ላይ እየወጣች እየደረሰችው ማለት ነው። ከዛ ልጅቷ ስትወጣ እነዛ እሷን ሊያወጡ የገቡት ወጣቶች እየጠጡ ጀልባው ሲደርስ ነው ያነሳቸው። በደንብ ጠጥተው ነው የወጡት። ልጅቷ ግን መዝገበ ጸሎት ይዛለች፣ የክርስቶስ ሰምራ ገድል ይዛለች። ገድሉ ሳይርስ፣ ስልኳ ሳይርስ፣ ልብሷ ሳይርስ አየር ላይ ተንሳፋ በትንሹ ማለት ነው 15 ደቂቃ ይሆናል። 15 ደቂቃ ይሆናል። ልብሷን እኮ ነው የምልህ፣ ልብሷ ሳይረጥብ ሳትጠጣ መዝገበ ጸሎቷ፣ ስልኳ፣ የያዘችው ብር ቦርሳዋ ውስጥ ውሃ ሳይገባ በአየር ላይ ተነሳች ከውሃ ውስጥ ማለት ነው። እና ከዛሬ ጀምሮ የተወለድኩት ዛሬ ነው፣ ዛሬ ሞቻለሁ። እኔ የዛን ቀን እግዚአብሔር በአካል የወረደበት ተአምር ነው ያየሁት። ማለት የመውደቋ ሳይሆን ውሃ ሳትጠጣ ልብሷ ሳይርስ መጽሐፍቶቿ ሳይበላሹ እኔ እንጃ እውነት ጊዜውም ስለቆየ አንድ 5 ዓመት ሆኖ አሁን 2011 ላይ ነው። እንደው ስልኳም ስለሌለኝ እንጂ ማለት በዚህ ሰዓት ክርስቶስ ሰምራን እንዴት እንደምዘክራት እንዴት እንደምታከብራት ምን አይነት ክርስቲያን እንደሆነ ያለችበትን ሁኔታ ባውቀው ደስ ይለኛል። ምናልባት በዚህ ሚዲያ ፕሮግራማችን የምትከታተይ ከሆነ ብትደውይልንና ይህንን ተአምር ስለሆነ እንደው መጥተሽ ብትመሰክሪ ራሱ ድንቅ ነገር ነው። ማለት በቃ ልክ አባቶች ጣና ላይ በድንጋይ ጀልባ ይንሳፈፉ ነበረ የሚባል ብዙ ቃል ኪዳን ሲነገረን ነበር። የድንጋይ ጀልባውንም ሲያሳዩን ነበር። እንዴት ይሆናል፣ እንዴት ይሆናል። ልክ ጴጥሮስ ከጀልባ ወርዶ ክርስቶስ በባህሩ ላይ ና ብሎ እንዳዘዘው ልጅቷ በቃ እኛ ተአምር የእግዚአብሔርን ተአምር እያየን እኛ ያለንበት ታንኳ መርከቧ ታውካ ተናውጣ፣ ልጅቷ ግን ስትወጣ ምንድን ነው እየታየሽ የነበረው ስንላት ወደ ውስጥ በቃ ሌላ ሰማይ ሌላ ጉም ነው የሚታየኝ አለች። በቃ ምንም በግንባሯ ነው የተደፋችው፣ ተንሳፋ እንዲህ ፊት ለፊት ነው የወደቀችው። በቃ ሌላ ሰማይ ነበር የሚታየኝ ብላ በቃ ሕዝብ ያለቀሰበት ሕዝብ የተጯጯኸበት። በነገራችን ላይ እኔና የኔም ባለቤት ነበረች፣ ሌሎች የተወሰኑ ሰዎች ደርቀን ማለት ነው። እኔ ካለሁበት እንዲች ሰውም ለመያዝ ሰውም ለማነቅ አልተንቀሳቀስኩም። ድርቅ ብዬ ድርቅ ብዬ ነው የቀረሁት እዛው በቃ ደንግጬ ማለት ነው። በቃ ምክንያቱም እዛ ሰማይ የሚያህል ባህር ላይ ገብተህ ያቺ ሰው ትወጣለች ማለት እኔ ራሱ በቃ ከአይምሮ በላይ የሆነ በቃ ሰው በውሃ ላይ እምነት ካለው ተንሳፎ መሄድ እንደሚችል በውሃ ላይ እኔ አሁን እሷ ወድቃ አየኋት ሳይሆን ስትራመድ አየኋት ብዬ በመሰክር ማጋነን እንደማይሆንብኝ 15 ደቂቃ ያክል በውሃ ላይ ተንሳፋ ስትቆይ የክርስቶስ ሳምራን ቃል ኪዳን በእጇ የያዘችውን ቦርሳዋን ሳትለቅ፣ ስልኳን ሳትለቅ፣ መጽሐፍቶቿን ሳትለቅ እሷን ለማዳን እሷን ለማውጣት የገቡት ውሃ ጠጥተው ስልካቸው ተበላሽቶ ብራቸው በስብሶ ጠግበው ነው የወጡትና ይህንን ድንቅ ተአምር ከሌሎች ሰው ከኤችአይቪ ሲድን አይቻለሁ፣ ከካንሰር፣ ከኩላሊት፣ ከተለያየ በሽታ ድኖም ሲመሰክር አይቻለሁ። እኔም ድኛለሁ። የኔ ቤተሰብም የተደረገልኝ ብዙ ታምር አለ። እኔ ከነዚህ ሁሉ ታምራቶች ግን ሰው በውሃ ላይ ተንሳፎ ሲቆይ ያየሁበት ድንቅ ዕለት ይሄ ነበረ። በጣም ይሄ ያስገርመኛልም፣ የእግዚአብሔር ድንቅ ስራ ያስደንቀኛል። እግዚአብሔር ሁሉም ማድረግ እንደሚችል፣ እግዚአብሔር ልክ በእሳትም በውሃም ላይ መንገድ አለው የሚባለውን ነገር አይቼ ያመንኩበት ዕለት ነው።
በጣም ድንቅ ነገር ነው። እንግዲህ ወደ ጥያቄና መልሳችን መለስ ስንበልና ተከታዩ ጥያቄያችን የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋ ደጅ ውስጥ በሐዋርያት መካከል በተገለጠበት ጊዜ ትንሣኤውን አይቶ ፈትኖ ዳሶ ማወቅ የፈለገ አንድ ሰው ነበር። ከዛ ወደ ተቸነከረው እጁ ወደ ተወጋው ጎኑ ጣቱን ካስገባ በኋላ ጌታዬ አምላኬ ብሎ የጮኸው ማን ነው?
ቶማስ።
በትክክል ተመልሷል። ቶማስ ነው። ክቡራትና ክቡራን ተመልካቾቻችን ይህ ኤልሻዳይ መንፈሳዊ የጉዞ ማህበርና የበጎ አድራጎት ማህበር የሚያዘጋጀው ኤልሻዳይ ኦርቶዶክሳዊ ሚዲያችን ነው። Like፣ subscribe እና share በማድረግ የሚዲያችን አባል ቤተሰብ እንድትሆኑ ግብዣችን ነው። ማስታወቂያ ተከታትለን እንመለሳለን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ሰላም።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በመላው ዓለም የምትገኙ ኦርቶዶክሳውያን ታላቅ መንፈሳዊ ጉዞ ወደ ምዕራብ ጎንደር ቋራ በርሜል ቅዱስ ጊዮርጊስ ቤተክርስቲያን
መነሻችን ግንቦት 7፣
መመለሻችን ግንቦት 14።
በዚህ ጉዞ ላይ ልዩ ታሪካዊ የሆነ ጉዞ ወደ በርሜል ቅዱስ ጊዮርጊስና ወደ ምርት ደለጎ ቅድስት ኪዳነ ምሕረት ቤተክርስቲያን
አጠቃላይ ሁለቱም ቤተክርስቲያናቶች ላይ ለ4 ቀን ተጠምቀን የምንመለስበት ልዩ መንፈሳዊ ጉዞ ተዘጋጅቶላችኋል።
በዚህ ጉዞ ላይ ለመሳተፍ በ0943 12 12 12
በ0941 16 16 16
ወይም መገናኛ ማራቶን ህንፃ 6ኛ ፎቅ
ቢሮ ቁጥር 603 ላይ መጥታችሁ በአካል በመመዝገብ የዚህ በረከት ተካፋይ መሆን ትችላላችሁ። እኛን ስለመረጡ ከእኛ ጋር ስለተጓዙ እጅግ አድርገን እናመሰግናለን።
ጌታችን መድኃኒታችን ኢየሱስ ክርስቶስ በተከታታይ ለሐዋርያት ትንሣኤውን እየገለጠ አሳይቷቸዋልና አሳ በማጥመድ ላይ የነበሩ በጥብርያዶስ ባህር ላይ አሳ እያጠመዱ የነበሩ ሐዋርያት ነበሩ። ከነዛ መካከል ጌታ በመካከላቸው መገለጡን አይቶ ጌታ እኮ ነው ብሎ ራሱን ወደ ባህር የጣለ ማን ነው?
ሐዋርያው ቅዱስ ጴጥሮስ።
በትክክል ተመልሷል። የመጨረሻው ጥያቄያችን የሚሆነው አምስት አምስት ጥያቄ ነው የደረሳችሁ። የመጨረሻው ጥያቄ የሚሆነው ለወንድማችን ለዳዊት ነው። ሐዋርያት እና ደግሞ አርድእት፣ ቅዱሳን አንስት ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስን እንደሚልክላቸው እናት እንደሌላቸው ልጆች እንደማይተዋቸው ከገለጸላቸው በኋላ በየት እንዲቆዩ ነበር ያሳሰባቸው?
በኢየሩሳሌም።
በትክክል ተመልሷል። በማርያም ቤት በኢየሩሳሌም መንፈስ ቅዱስ እስክትለብሱ እስኪወርድላችሁ እና በመንፈስ ቅዱስ እስክትሞሉ ድረስ እኔ የነገርኳችሁን ደግሞ የሚያሳስባችሁና የሚገልጣላችሁ መንፈስ ቅዱስ የአባቴ መንፈስ እስኪመጣ ባላችሁበት በኢየሩሳሌም ቆዩ ብሏቸዋል። ይሄ ምሳሌነቱ ትልቅ ነው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ አገልጋዮች፣ በአጠቃላይ የቤተክርስቲያኑ አባላት የእግዚአብሔር መንፈስ ቅዱስ ተሞልተን የምንመራው ወይም የመንፈስ ቅዱስ ለቤተ ክርስቲያን ሙቀቷ፣ ብርሃኗ፣ እውቀቷም ነው። ስለዚህ መንፈስ ቅዱስ ያለበት አገልግሎት እንዲሆን ደጅ መጥናት እንደሚያስፈልገን፣ እግዚአብሔርን ሁልጊዜ ዕለት ዕለት ከእርሱ ጋር መሆን እንደሚያስፈልገን የሚገልጽ ሀሳብም ያለው ነውና መንፈስ ቅዱስ ያልነካው አገልግሎት ያው ጨው የሌለው አልጫ ነው የሚሆነው እና ያንን የሚያሳስብ ነው። ሐዋርያትም ፈሪዎቹ ደፋሮች የሆኑበት፣ በቤት በተዘጋ ቤት የነበሩት በአደባባይ ጌታቸውን መድኃኒታቸውን ኢየሱስ ክርስቶስን መግለጥ የቻሉበት ነውና ይሄ ታሪክ የሚነገርበት ነው። እንደ ማጠቃለያ እንዲሆነን ለሁለታችሁም ነው ይሄ ኤልሻዳይ መንፈሳዊ የጉዞ ማህበርና በጎ አድራጎት እንደ አጠቃላይ አሁን ድረስ ተጉዞበት የመጣው መንገድ አለ። ከዚህ በኋላ እንደ እግዚአብሔር ፍቃድ ብንኖር፣ እግዚአብሔር ቢወድ ቢፈቅድ የምንሰራው ምንድን ነው? ምን ታስቧል? ማህበሩ አሁን ካለበት በብዙ እጥፍ ደግሞ አድጎ ቤተክርስቲያንን የሚረዳ፣ ምዕመናንን የሚደግፍ ማህበር መሆን እንዲችል የሁላችንም ምኞት ነው። የማህበሩም ዓላማ ቤተክርስቲያኑን በሁለንተናዊ መልኩ ድጋፍ ማድረግ፣ የተቸገሩ አገልጋዮችን መደገፍ፣ መርዳት፣ እንዲሁም በሚዲያውም ዘርፍ ቤተክርስቲያን መድረስ ያለባት በሚዲያው ዘርፍ መድረስ ያለባትን ድርሻ እንድትወጣ ለማድረግ የሚተጋ ማህበር ስለሆነ ወደፊት ምንድን ነው የታሰበው?
ወደፊት እንግዲህ እኛም ብንኖር እግዚአብሔርም ቢፈቅድ የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ወይም የኤልሻዳይ ኦርቶዶክሳዊ ሚዲያ ትልቁ ዓላማውና ራዕዩ አንደኛ ከህንፃ ቤተክርስቲያን ህንፃ ስላሴን ማስቀደም፣ በስላሴ አርአያና አምሳል የተፈጠረውን ክቡር የሆነውን የሰው ልጅ በእምነት፣ በዘር፣ በጎሳ ሳንለይ ሁሉንም ፍትሐዊና እኩላዊ በሆነ መንገድ አረጋውያንና ሕሙማን፣ ሕፃናት፣ ወላጅ አልባ የሆኑትን አሳዳጊና ረጂ ጠያቂ ደጋፊ የሌላቸውን ብንችል በአቅማችን ሁሉንም ባንችል በአቅማችን ማዕከል ገንብተን የወደቁትን ማንሳት፣ የተቸገሩትን መርዳት፣ የተራቡትን ማብላት። አሁን ይሄ ልክ ሰውን ዛሬ ለበዓል ወስደህ ትንሽ ምግብ ትሰጠዋለህ። ዛሬ ለበዓል ወስደህ በሆነ ምክንያት ልብስ ትሰጠዋለህ። ያ ዘላቂ መፍትሄ አይደለም። መስራት የሚችሉ ሰዎችን ወደ ስራ መስክ ማሰማራት፣ መስራት የማይችሉ ሰዎችን በጡረታ መልክ እንደ እናት እንደ አባት አድርጎ ተንከባክቦ መጦር፣ ትምህርት ያላቸውን ሰዎች ወደ ትምህርት ገበታቸው ወይም ደግሞ በእውቀታቸው የሚያገለግሉበትን የስራ ዘርፍ ከመንግስት ጋር ጭምር በመነጋገር ወደ ስራ ገበታ ወደ ስራ እድል መፍጠር፣ የገቢ ምንጭ እንዲኖራቸው ማድረግ። ይሄ እምነት፣ ዘር የትኛውንም ነገር የማይገድብ ምክንያት የማይሻ በክርስቶስ አርአያና አምሳል የተፈጠረውን ክቡር የሆነውን የሰውን ልጅ እኩል በሆነ መንገድ ማገልገል። ወደ ሃይማኖታዊ መንገድ ስንመጣ ህዝበ ክርስቲያኑ ሃይማኖትን መጽሐፍ ቅዱሳዊ የሆነ አስተምሮን ከዚህ በበለጠ ወደ ቴሌቪዥን ከፍ ብሎ ሚዲያው ሃይማኖታዊ ትምህርት የሚሰጥበትን ትምህርተ ሃይማኖት፣ ስርዓተ ቤተ ክርስቲያን፣ የቤተ ክርስቲያን አዕማደ ሚስጥር፣ የቤተ ክርስቲያን ሚስጥራት በደንብ ለህዝበ ክርስቲያኑ ተደራሽ የሚሆንበትን፣ በገዳም ያሉ መነኮሳውያንና መነኮሳት በገዳማቸው ለሀገርና ለህዝባቸው እንዲጸልዩ በዛው በዓት ለቀው እንዳይወጡ የሚቸግራቸውን ነገር ባላቸው እንዲደርሳቸው ማድረግ፣ ባሉበት እንዲደርሳቸው ማድረግ። ይህንን ሃይማኖታችን የሚፈቅድልንን መመሪያ ሁሉ መመሪያ ከሚሰጡት ከቤተ ክርስቲያኒቷ መዋቅር ከበላይ ጠባቂዎች ጋር በመነጋገር ለማህበሩ የበላይ ጠባቂ ሊቀ ጳጳስ እንዲኖረው አድርገን መመሪያ እየተቀበልን ተልዕኮ ማስፈጸም እና እኛም ደግሞ ህዝበ ክርስቲያኑን ራሳችንን ዝቅ አድርገን በማገልገል ለቀጣይ ትውልድ ማህበሩን ማሸጋገርና ማስተላለፍ እኛም ታሪክና በረከት አግኝተን ታሪክ ጽፈን ማለፍ ነው የምንፈልገው እንደ ማህበር።
እጅግ በጣም ጥሩ። ወንድማችን ዳዊት የምትጨምረው ሀሳብ?
አዎ፣ ያው እንደ ማህበር አላየ ጠቅሶታል። ራዕይ አለ፣ ግብ አለ። ራዕያችን ምንድነው? አሁን ላይ እየሰራን ያላቸው ነገሮች አሉ። ወደፊት የምንሰራቸው ስራዎች አሉ። እነዚህ እንግዲህ ግብ ያልደረሱ አሉ። በተለይ አሁን ይሄ charity organization ኑን የማስፋፋት፣ ይሄ በጎ አድራጎት ስራውን፣ በጎ አድራጎት ስራ ሲባል ብዙ ነገሮችን ያካትታል። ለምሳሌ የገዳማትን መርጃ፣ የተቸገሩ ገዳማት፣ በዕጣን በጧፍ ምክንያት የተዘጉ ገዳማት አሉ። አሁን ቅድም የመጣ ደብዳቤ አለ እና በድርቅ የተጎዱ ብዙ ቤተክርስቲያኖች አሉ፣ መዘጋት የደረሱ። ለእነሱ ይሄ ቤተክርስቲያኒቱ እንዳትዘጋ ይሄ ግዴታ የሚያስፈልግ ነገር አለ። ዕጣን፣ ጧፍ፣ አገልጋይ ለዛ ቤተክርስቲያን ግዴታ ያስፈልጋል እና ቤተክርስቲያኗን ጥለው እንዳይሸሹ፣ ቤተክርስቲያኗ እንዳትዘጋ፣ ቤተክርስቲያኒቱ ደግሞ ለክርስቶስ የሚቀርብበት መባ፣ ዕጣን፣ ጧፍ፣ ዘቢብ እነዚህ ነገሮች እንዳይጓደሉ የመስራት ስራዎችን እቅድ ውስጥ እንትን ብለናል። አሁንም እየሰራን ያላቸው ነገሮች እንደዛ ናቸው። ግን በተሻለ መልኩ አሁንም ይህንን ሚዲያ የሚከታተል ሰው charity organization መቋቋም የሚፈልግ ነገር ግን በትክክለኛ ቦታ ምን ላይ ላውል፣ በምን መልኩ charity ስራ ላስራ የሚል ከሆነ አብሮን መስራት ይችላል። ይሄ ማለት አሁን እኛ ለምሳሌ እኔ አላየ ወይ የማህበሩ አስተባባሪዎች አባላቶቹ ካፒታል ኖሮን አይደለም፣ ህዝቡን ተስፋ አድርገን በዛም በዚህም አስተባብረን ይሄንን charity organization ለማቋቋም ትልቅ እቅድ ይዘናል። Charity organization ኑ ምንድን ነው? በገንዘብ ሃይማኖታቸውን እየተሸጡ ያሉ ህዝቦች ብዙ ናቸው። እንዳልኩ ሀረር የመድኃኔዓለም ጉዞ በምንጀምርበት ሰዓት ልጆቹ እንዳለ በቋንቋቸው ስለማይማሩ፣ በሚያውቁት ቋንቋ ስለማይቀደስላቸው እንዳለ መናፍቅ ሆነዋል። ምንድነው ክርስቲያንነት ምን ይሰራላቸዋል? ጴንጤ ሆኑ፣ ጴንጤ ስኳር ይሰጣቸዋል፣ ልብስ ያመጣላቸዋል፣ ዘይት ያመጣላቸዋል ይሏቸዋል። እንደዛ እያሉ ሰብከው እንዳለ ጴንጤ አድርገዋቸዋል። እኔ እዛ ቦታ ሄጄ ስጠይቃቸው maaliif Kiristiyaana hin taatani, maaliif ጴንጤ taatan ስላቸው Kiristiyaanni maal godha ይላሉ። ክርስቲያን ምን ያደርጋል? እሺ ጴንጤ ነው maal godha ስላቸው ደግሞ ጴንጤ sukkaara kenna፣ ጴንጤ uffata kenna፣ ጴንጤ zayitii kenna፣ Kiristiyaanni maal godha ይላሉ። አየህ አይደል? እንዴ የጫኑባቸውን አመለካከት አየህ። ጴንጤ ስኳር ይሰጣል፣ ጴንጤ ዘይት ይሰጣል፣ ጴንጤ ልብስ ይሰጣል። ክርስቲያን ምን ያደርጋል? አያችሁ፣ ክርስቲያን ይሄ የሌላ ሰው የሆነ ሰው አድርገው የሚያስቡ ሰዎች አሉ። ይህ ማለት ምንድን ነው? አሁን ለምሳሌ እኔ የማወራው አማርኛ ቋንቋ ነው እያወራሁ ያለሁት። ይሄንን እኔ የማወራውን ቋንቋ አማርኛ በፍጹም ሰምቶ የማያውቅ ሰው፣ ለምሳሌ ፈረንሳይኛ ተናጋሪ አንድ ፈረንሳዊ ዜግነት ያለው ሰው ቢያዳምጠኝ ተረት ተረት ነው የሚመስለው። አያውቅማ የማወራውን። ስለ ክርስቶስ ባወራው ክርስቶስ ስላንተ ተሰቀለ፣ ስላንተ ተገረፈ፣ ስላንተ ሞተ፣ ስላንተ በሶስተኛው ቀን ሞትን ድል አድርጎ ተነሳ ብለው ተረት ተረት ነው የሚመስለው። ምንድን ነው ነው የሚለው፣ አያውቀውም ቋንቋውን። እና በተለያዩ ቋንቋዎች እንዲማሩ ማድረግ። ይሄ እኛ አሁን ይሄ ክልል የሆነ ነገር አይገድበንም። ደብዳቤያችንም የተሰጠን ለሚመለከተው ሀገር አገር አቀፍ እውቅና ነው። ለየገዳማቱ አበምኔት እመምኔት ለሚመለከተው አካላት ሁሉ ነው። ስለዚህ ወደ ደቡብ ክልል ውስጥ ገብተን በደቡብ፣ በጉራጌኛ፣ በከምባትኛ፣ በከፊኛ እንዲማሩ። ትልቁ ነገር ቅድም አላየ ብሎታል። ዛሬ አንዳንድ ጊዜ ሰዎች ቤተክርስቲያን እንስራ፣ ለቤተክርስቲያን አስተዋጽኦ እናድርግ ይላሉ። ቤተክርስቲያን ትውልድ ሲሰራ፣ ትውልድ ሲታነጽ፣ ትውልድ ቤተክርስቲያን ይሰራል። ትውልድን ሳንሰራ ቤተክርስቲያን የምንሰራ ደግሞ ያ ትውልድ ቤተክርስቲያንን አቃጣይ፣ ቤተክርስቲያን አፍራሽ ይሆናል። ስለዚህ ትልቁ ቤተክርስቲያን የሰው ልጅ ነው ብዬ አምናለሁ። በቋንቋቸው ሲዘመርላቸው እንዴት እንደሚያምር እውነቴን ነው የምልህ። አሁን ጉራጌ ክልል ሄደህ እተተ ወይ ማተሪ ብለህ ብትል ገንፎ በልተህ፣ ቅቤ ቆጮ በልተህ፣ ክትፎ በልተህ ትመጣለህ። ኦሮሚያ ክልል ገብተህ በሚችለው ቋንቋ akkam bultanii, nagaa jirtu, kottuun faarfannaa ብለህ በዘምርለት ደስ ብሎት ያለውን አቅርቦ አስተናግዶ ይመለሳል። እንኳን አገኘን። እውነት እኔ ጳጳስ ሲሄድ ደቡብ ምዕራብ ሸዋ ሀገረ ስብከት አማያ ወረዳ ሲሄድ እግዚአብሔር መጣ ብለው believe የሚያደርጉ ሰዎች አሉ። አይታል ምን ያክል እንትን እንዳለ። ስለዚህ ማህበሩ ነገ ለእነዚህ ነገሮች ተደራሽነት ማድረግ ነው። አንድ ሰው በስመ አብ ብለህ በእንግሊዝኛ ለማያውቅ ሰው በቃ in the name of the Father ስትለው በስመ አብ ደስ ይለዋል። አይተዋል። ይሄ በቋንቋ አንተ አሁን ምንም የማታውቅበት ቦታ ይሄን ስሜት ትረዱኛላችሁ ብዬ አስባለሁ። አሜሪካ ሆነው ኢትዮጵያውያንን ሲያዩ ምን ያክል ደስ ይላቸዋል። ኢትዮጵያውያን ዜግነት ሆነው አሜሪካ ላይ እኛን ሲያዩ ምን ያክል ደስ ይላቸዋል። ኦ የሀገሬን ሰው አገኘው። ገብቷል። በቋንቋው ስትሰብከው፣ በቋንቋው ስታስተምረው ኦ የኔ ሰው መጣ ነው የሚልህ። አይተሃል። እነ ወንጌላዊ ቅዱስ ጴጥሮስ ምንድን ነው ያደረጉት? ጎባጣዎች ውስጥ ሲገቡ ጎባጣ ሆኖ ነው የገቡት። ጎባጣ መስለው መስለው ነው ያስተማሩት። እና ሆነን ማስተማር፣ ወንጌል ያልተስፋፋበት ቦታ ወንጌልን የማስፋፋት ስራ፣ የተቸገሩትን ቤተክርስቲያኖች የመርዳትን ስራ ወደፊት እኔ ትልቁ ነገር እውነት ነው የምልህ ብዙ መስዋዕትነት ከፍሏል ወንድሜ ያላየ፣ በዛ አማካኝነት ላመሰግነው እፈልጋለሁ። ለኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር በቅርብም ስለማውቀው ነው። እኔ በቅርብ የእውነት ነው የምልህ ይሄን ማህበር እንደ ማህበር እንዲቀጥል ዛሬ እዚህ ላይ ብዙ ሰዎች አሉን፣ ማለት ብዙ ተመልካቾች፣ ብዙ ወንድም እህቶች አሉን ከኛ ጋር ሂደው ተፈውሰው ድነው የመጡ፣ የእኛ ሚዲያ የሚከታተሉ፣ በጉጉት ሆነው የሚከተሉን አሉና ይሄ ማህበር እዚህ ሲመጣ ዝም ብሎ አይደለም። ዛሬ 6 መኪና በርሜል ጊዮርጊስ 13 መኪና ሲባል ዛሬ ያመጣው አይደለም። ዛሬ የዘራኸውን ነው ነገ የምታገኘው። ዛሬ አንድ ሰው በቆሎ ዘርቶ በርበሬ የሚያጭድ የለም፣ ወይም ማሽላ ዘርቶ ስንዴ ልብላ የሚል የለም። ሰው የዘራውን ነው የሚያጭደው ብዬ አስባለሁ። ነፃ ጉዞ እየጠራ መኪና እየመደብን መኪና የምንመልስበት ጊዜ ነበረ። ነፃ ጉዞ ገብቶሃል። የዛሬ 6 ዓመት መኪና ጉዞ ከመጀመሩ በፊት ምናልባት ስላላየ በደንብ deeply ም ስለማቅ ነው። የመጀመሪያ የነበረውን ባጃጅ እየሰራ መኪናውን ቅጥቅጥ መኪናው ሸጦ ባዶ ከስሯል። እኔ ግን እነግረው ነበር፣ አላየ አይዞህ፣ ወደፊት በብዙ ሰዎች ተቀባይነት ኖሮን ለብዙ ቤተክርስቲያን ድምጽ እንሆናለን እለው ነበረ። ባዶ ቀረው። Even የሰራተኛ የቢሮ ኪራይ የምንከፍለው ያጣንበት ጊዜ ነበረ። ለእኛ የእውነት ነው የምልህ ብዙ ነገሮችን challenge እናሳልፈናል እና አሁን ደግሞ ለብዙ ሰዎች መድረስ መቻል አለብን። ይሄ እምነት አለኝ። ዛሬ ለዕለት ልብስ አጥተው ራሳቸውን፣ ሃይማኖታቸውን፣ ማህተባቸውን ለገንዘብ የሚሸጥበት ቦታ አለ። ምናልባት ወደ ደቡብ ኦሞ አይተኸዋል፣ ማህበረ ቅዱሳንም የዘገበውና ማህተም ሲመጣ አጥምቁን፣ እኛ መማር እንፈልጋለን፣ አስተምሩን በቋንቋችን የሚሉ ማህበረሰቦች አሉና እስከ መጨረሻ ድረስ ተጉዘን ለእነዚህ ነገሮች የመድረስ ትልቁ target ኣችን ነው። በ charity ስራ በወንጌሉም ወንጌል ሞንታርቦችን ይዘን ወደፊት አሁን ሀገራችን ባለው ነገሮች እንደፈለግን በምንቀሳቀስበት ሰዓት ሞንታርቦችን፣ መምህራኖችን፣ ዘማሪዎችን እናንተን ይዘን በተለያየ ቦታ እየሄድን የወንጌል ጉባኤዎችን መስራት። ይሄ ማለት ህንፃ ስላሴን ሰራን። ያንን አስተምረን መክረን ከጨረስን በኋላ ቤተክርስቲያንን ስራ ስንለው በሬውን እየሸጠ ይሰራል፣ ፍየሉን እየሸጠ ይሰራል፣ ምሳውን እየጾመ ይሰራል። መጀመሪያ ማን ከተሰራ? እሱ ከተሰራ እና ያንን ስራ ለመስራት ትልቅ እቅድ ይዘናል። ይሄ charity organization ኑን የበጎ አድራጎት ስራ ምናልባት ዛሬ ቤት ተከራይ ቤት ገዝተን የበጎ አድራጎት ስራ መስራት አንችልም። ጥቂት ግን ሰዎች አጋዥ ካገኘን ደግሞ ተከራይተን በ10 15 ተረጂዎችን አድርገን ደግሞ ማስፋት እንችላለን እና ማንም ሰው ማንም ማህበር ሲነሳ እንደዛ አይደለም። ለዚህ ለማህበረ ኤልሻዳይ እንደ ራዕይ አድርጌ የምንመለከተው ማህበረ ቅዱሳንን ነው። በ1983 84 በ6 በ7 ዩኒቨርሲቲ ተማሪዎች ተቋቁሞ ዛሬ ቤተክርስቲያን አይኔ የምትለው የቤተክርስቲያን ልጅ ነው። ማን? ማህበረ ቅዱሳን። ልክ እንደዛ ማህበረ ኤልሻዳይንም ማድረግ እንፈልጋለን እና ያው የእቅዶች ሁሉ አስፈጻሚ እግዚአብሔር ነው። እግዚአብሔር እንዲረዳን እናንተን በጸሎታችሁ አስቡና ምለው ይሄን ይመስላል ወንድሜ።
መልካም፣ እጅግ በጣም ጥሩ ቆይታ ነበር የነበረን። በዓሉ መልካም የትንሣኤ በዓል እንዲሆንላቸው ለሁሉም ሕዝበ ክርስቲያን እንመኛለን። ለእኛም እንዲሁ ለሁለታችሁ ከነመላው ቤተሰቦቻችሁ እንዲሁም ለመላው የኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር አባላት መልካም ምኞታችን የምንገልጽበት በዓል ነው። ልዩ የበዓል መሰናዷችን እዚህ ላይ እንቋጫለን።
የመጨረሻ መልእክት የሚሆነው ምንድን ነው? እንግዲህ ኤልሻዳይ የሚለው ስም ሲወጣ በራሱ ብዙ challenge ነበረው። ኤልሻዳይ በጴንጤዎች መድረክ የሚታወቅ ነው፣ መሆን የለበትም የሚል። ኤልሻዳይ ማለት ሁሉን ቻይ ማለት ነው። ኤልሻዳይ ማለት ስም አምላክ ነው። ኤልሻዳይ ማለት እግዚአብሔር ነው። ኤልሻዳይ ማለት ክርስቶስ ነው። ይሄ ስም ካልታወቀ፣ ይሄ ስም ጉልበት ካልሆነን፣ ይሄ ስም ካላገዘን፣ ይሄ ስም ካልረዳ ምን አይነት ስም ይዘን ልንጓዝ እንችላለን የሚል ብዙ ክርክር ነበረው። ከዛም አልፎም ተርፎ አሁን ላይም ለማህበር ስም ኤልሻዳይ ብሎ ማውጣት መሰየም አይከብድም ወይ የሚሉ አሉ። ይሄ ኤልሻዳይ በቃ ስም አምላክ ነው። አምላክ የሚወደው ስራ ነው የሚሰራበት። አሁንም ቢሆን ኤልሻዳይ ትልቅ ነው። ኤልሻዳይ አምላክ ነው። ኤልሻዳይ ኃያል ነው። ኤልሻዳይ ገናና ነው። ልክ ይሄን ስም ይዘን እንዳንወርድ ማለት ነው። ይሄንን ስም ይዘን ወደ ታች ሳይሆን ወደ ላይም ወደ ታችም ወደ ግራም ወደ ቀኝም ሰፍተን በቃ ተንሳፈን ተንሰራፍተን መስራት እንዳለብን የስሙ ራሱ ኃላፊነት እንዳለብን ይሰማኛል። ኤልሻዳይ በኦርቶዶክስ ላይ ከፍ አድርገን እንዲነገርለት፣ እንዲታወቅ፣ እንዲዘመርለት ማድረግ አለብን። ኤልሻዳይ ማን ስለሆነ? ክርስቶስ ስለሆነ ማለት ነው። የቤተ ክርስቲያን መሰረቷ፣ የኦርቶዶክስ መሰረቷ ክርስቶስ ነው። ስለዚህ አሁን በጣም ብዙ ሰዎች የጴንጤ መስሎኝ እኮ ነው ኤልሻዳይን ማላየው ምናምን የሚሉ ሰዎች አሉ። እንዴ፣ ቤተ ክርስቲያን እኮ በገብርኤል ስም ጽላት ቢቀረጽ፣ በማርያም ስም ጽላት ቢቀረጽ፣ ቅዳሴው በማን ስም ነው የሚቀደሰው? በክርስቶስ ስም ነው። መስዋዕት የማን ስጋና ደም ነው የሚቀርበው? የክርስቶስ ስጋና ደም ነው። ስለዚህ ያለ ክርስቶስ ቤተክርስቲያን የለችንም። ያለ ክርስቶስን የማታውቅ ክርስቶስን የማሰብክ ቤተ ክርስቲያን የለችም። እኛም አንከተልም። መሰረታችንም ጉልላታችንም የቤተ ክርስቲያኒቷ መሰረት፣ የቤተ ክርስቲያኒቷ ጉልላት፣ የእምነቷም ጉልላትና መሰረት ክርስቶስ ብቻ ነው እና ይሄንን ሁሉ ሰው ተረድቶ ኤልሻዳይን በቃ ኤልሻዳይን እንደ ስሙ ከፍ ለማድረግ እኔ የስሙ ኃላፊነት እንዳለብን ይሰማኛል። መላው ኦርቶዶክሳውያን ኤልሻዳይ ኃያል ነው፣ ኤልሻዳይ ጽኑ ነው፣ ኤልሻዳይ እግዚአብሔር ነው። ኤልሻዳይ እንግዲህ ለአንድ ግለሰብ ወይም ለአንድ መጠጥ ቤት ስም አይደለም የተጠቀምነው። ኤልሻዳይን አገልግሎቱ የሚጋብዘው ስም ስለሆነ ስሙን የሚጋብዝ አገልግሎትን የምናቀርበው እና ሰዎች ለኤልሻዳይ ክብር ሰጥተው ለማህበሩ አባላቶች ሳይሆን ለስሙ ክብር ሰጥተው ስሙ ማን ስለሆነ? ክርስቶስ ስለሆነ። ስለዚህ ኤልሻዳይን የሚሳደብ በሙሉ አገልጋዮቹን ለይቶ ዳዊትን አላየን መሳደብ ይቻላል። ሌሎች አስተባባሪዎችንም መሳደብ ይቻላል። ኤልሻዳይ ግን ተብሎ ኤልሻዳይ የሚለው እግዚአብሔር ነው። ስለዚህ እኔ ሰዎች በዚህ እንዲረዱትና ኤልሻዳዮች ብለው ሳይሆን አላየ ለይቶ ስም አለኝ እኔ አይደል ዳዊት ብሎ በቃ በስሜ እንዲሰድበኝ ይፈልጋሉ። የሚሰድበኝ ሰው እንድስተካከልም የሚፈልግ ሰው እኔ መስተካከል ያለብኝን ነገር እኔን ሲነግረኝ እንጂ ኤልሻዳይ ብሎ የሰው ስም የለም። እዚህ ማህበሩ ውስጥ ኤልሻዳይ የማህበሩ ስም እንጂ ኤልሻዳይ የሚባል የሚጠራ ሰው የለም እዚህ ላይ ማለት ነው። እና ሚዲያው ኤልሻዳይ በቃ ስም አምላክ የአምላክን ስም በብዙዎች እንዲታወቅ ማድረግ። አሁን አንዳንድ መምህር ኢየሱስ ክርስቶስ፣ ጌታ ክርስቶስ፣ ኢየሱስ እንደ አድርጎ ብሎ አውደ ምሕረት ላይ የሚሰብክ መምህር ይሄ ሰው ጴንጤ ሊሆን ነው እንደ የሚል ሰው አለ። እንዴ የቤተ ክርስቲያን መሰረቷ፣ የመጽሐፍ ቅዱስ መሰረቷ፣ የቤተ ክርስቲያን መሰረቷ፣ የሃይማኖታችን የኦርቶዶክስ መሰረት ጉልላት ክርስቶስ ነው። ዛሬ በየአደባባዩ ስሙን ከፋፍለው በጫጭቀው ጌታን ተቀበል፣ ጌታ መጣልህ፣ ጌታ መንፈስ ነው፣ ጌታ ወረደ፣ ጌታ መጣልኝ፣ ጌታ ተገለጸልኝ ስለሚባል የክርስቶስ ስም ወርዶ ሊታይ አይገባም። ስለዚህ አማኑኤል የክርስቶስ ስም ነው። መድኃኔ ዓለም የክርስቶስ ስም ነው። ኢየሱስ የክርስቶስ ስም ነው። ጌታ የክርስቶስ ስም ነው። እንደዚህ እኛ ስለቆራረጥ ነው ሳይሆን አንድ ወልዳ ስሙን አበዛችሁ መተኪያ የሌለው የድንግል ማርያም ልጅ አልፋና ኦሜጋ ትናንት የነበረ ዛሬም ያለ ነገም ዓለምን አሳልፎ የሚኖር ኤልሻዳይ ሁሉን ቻይ እግዚአብሔር ነው ለማለት እፈልጋለሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት ይሁን። 2016 ያለንበት ዘመን ከያለንበት ችግርና ቋጠሮ ውስጥ ወጥተን የዛሬ ዓመት ንስሐ ገብቼ ነበር፣ ዛሬ ደግሞ ስጋ ወደሙን ተቀበልኩ ብለን ዛሬ ካለው ማንነታችን ወደፊት ደግሞ የተሻለ ሕይወት እንድንኖር ለመላው ኦርቶዶክሳውያን መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት በመላው ዓለም የምትገኙ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እንላለን። መርሃ ግብራችን እዚህ ላይ እንቋጫለን። ለመሰነባበቻ እንዲሆነን ከወንድማችን ዘማሪ ዳዊት ጋር መዝሙር እየዘመርን መርሃ ግብራችንን የምንዘጋ ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን።
አስተምሮናልና መክሮናልና ገስጾናልና አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። መልካም በዓል ይሁንላችሁ።